ባልና ሚስት በፍጹም ተስማምተው መኖር ካቃታቸው ይላል የመጀመሪያው ጥያቄ። ባልና ሚስት በፍጹም ተስማምተው መኖር ካቃታቸው ይለያያሉ ወይም ይፋታሉ። ትዳር ከደህንነት ጋር ይያያዛል። እየጣላች ወይም እየጠላት፣ እየጠላችው ወይም እየጠላት ወደ ገነት ሊገቡ ይችላሉ። ወንድሙን የሚጠላ ነፍሰ ገዳይ ነው ይላልና ነፍሰ ገዳይ እንዴት መንግስተ ሰማይ ይወርሳል ይላል። ነፍሰ ገዳይ መንግስተ ሰማይ አይወርስም። ግን ሰውየው ነፍስ አልገደለም። ሚስቱን ነው የፈታው ወይም ባሏን ነው የፈታችው። እና ሚስቱን የፈታ መንግስተ ሰማይ አይገባም፣ ባሉን የፈታ መንግስተ ሰማይ አይገባም አይልም መጽሐፍ ቅዱስ። መፍታትን ማበረታታት አይደለም፣ መፍታት ኃጢአት ነው። ነገር ግን ከደህንነት ጋር የምናያይዘው ሳይሆን ከምን ጋር የምናያይዘው ነው? ከምድራዊ የጋብቻ ደህንነት ጋር የምናያይዘው ነው። እና ጥሩ የሚሆነው ምንድን ነው? አንደኛ መፋታት እንዳይኖር መጣር ነው። ሁለተኛ ሰዎች ከተፋቱ ደግሞ ለዛ ለፈቱት ሰው ጥላቻ በውስጣቸው እንዳይበቅልባቸው፣ በውስጧ እንዳይበቅልባት በጌታ ፊት ጸልዮ ነገሩን መተው ነው። ከተቻለ መልሰው እንዲታረቁና አብረው እንዲኖሩ ይመከራል። ካልሆነ ግን መተው ነው የሚሻለው። ለጌታ መተው ይሻላል። አውሮፓ አንድ ቦታ ሳገለግል በጣም የቤተክርስቲያኒቱ ፓስተሮች፣ ሽማግሌዎች የተቸገሩበት እዚያው ቤተ ክርስቲያን ውስጥ ፈቶ እዚያው አግብቷል። እዚያው ሌላ ሴት፣ የእሷኑ ጓደኛ። የመጀመሪያዋ ሴት ብዙ ጊዜ አትመጣም የተፈታችው፣ ግን ኮንፍራንስ ሲኖር ትመጣለች። ከእነሱ ካሉበት ሁለተኛ ወንበር ላይ ትቀመጣለች። ልክ ሲዘመር ድምጿን ከፍ አድርጋ አንተ ኃጢአተኛ ትዘምራለህ፣ አንተ ባለጌ እያለች ትሰድባለች። በቃ መዝሙሩ ቀነስ ሲል ዝም ትላለች። ድምጿን ከፍ አድርጋ እዚያ ቢቀይሩም ትሄዳለች። እና በኋላ ተገናኝተን ለመምከር ሞከርኩኝ። ብዙ ጊዜ በቃ መጀመሪያ እንዳይሆን መጣር ነው። ከሆነ ግን ለጌታ አሳልፎ ሰጥቶ ራስን በእግዚአብሔር ፊት ዝቅ አድርጎ መኖር ይሻላል፣ ንስሐ ገብቶ እንጂ ሌላ በኃጢአት ላይ ኃጢአት መጨመር ጥሩ አይደለም ለማለት ነው። ላላገቡ ብቻ ትምህርት ይሰጣቸው፣ ላላገቡ ብቻ ትምህርት ይሰጣቸው፣ ላገቡ ብቻ ትምህርት ይሰጣቸው ይላል። እና ለመስጠት አስበህ ከሆነ ለምን አትሰጥም አንተ ታዲያ? እኔ ለሁለቱም ሰጥቻለሁ። ከትናንት ማታ ጀምሮ ስሰጥ ነው የቆየሁት። ሀሳቡ ገብቶኛል። እዚህ ሳይሆን ለብቻቸው ለማለት ነው። ለብቻ ላላገቡ ለብቻ ክፍል ሆኖ ተለይቶ እዚያ ቢሰጥ፣ እኛ ደግሞ ላገባ ነው እዚህ ቢሰጥ የሚል አይነት ሊሆን ይችላል። እኔ የኔ principle አካሄድ ያገቡም ያላገቡም ግራ የተጋቡም ግራ የሚያጋቡም አራቱም አንድ ላይ ማስተማር ነው። ምንም የሚከብድ ነገር የለም። The only thing የመኝታ ጉዳይ ነው የሚነሳው፣ እሱ አይነሳም። ያላገቡ ሰዎች ባሉበት ስለ መኝታ አይነሳም። ስለ ግብረ ስጋ ግንኙነት አላስተምርም። እሱ ለብቻው ነው የማስተምረው። ለማ? ላገቡ ሰዎች ብቻ። ወደፊት ይሄ part one ነው። ከቤተክርስቲያናችን ሽማግሌዎች ጋር የተባረኩ በጣም ነው። በዚህ ሰሞን በጣም ልቤ የተነካው በሚያደርጉት ነገር ሁሉ አይቼ ሕይወታቸውን ሰጥተው የሚያገለግሉ ናቸው። ገና ለወደፊቱ ሁሉ ያቅዳሉ እና ስለ part two ሁሉ ያቅዳሉ እና በዛን ጊዜ እሁድ ማታ እንደ እግዚአብሔር ፈቃድ ላገቡ ብቻ ትምህርት እሰጣለሁ። ላገቡና ላልተግባቡ። እና ርዕሱ የግብረ ስጋ ግንኙነት አይደለም። በእኛ ትምህርት ርዕስ የሰጠ ነው። ርዕሱ እንደዚህ የሚል ነው፣ ምስጋና የተነፈገው ስጦታ የሚል ነው ርዕሱ ራሱ። It's a gift ግን full of complain የበዛበት area ነው። ስለዚህ የ2 ሰዓት ትምህርት አለኝ ለሱ ብቻ፣ ለማ? ለባልና ሚስት ብቻ። ስለዚህ አሁን ምንም እሱ እስካልተነሳ ድረስ ያላገቡ ለብቻቸው ይሁኑ የሚያሰኝ ምንም ነገር የለም። እንዲያውም double beneficiary ናቸው። Double benefit ያገኛሉ። ለምን? ከጋብቻም በፊት ይማራሉ። ወደፊትም የሚገጥማቸውን ሕይወት ለባለትዳሮች ሳስተምር እንደገና ይማራሉ። ስለዚህ ለእነሱ በጣም ትልቅ ጥቅም ነው። ስለዚህ አብሮ መማሩ ጥሩ ነው። እባክህ ፍቀድላቸው አብረው እንዲማሩ እዚሁ።
አንድነት ማለት ምን ማለት ነው? ለምን ገንዘቡ በጣም ከፍተኛ ቦታ ይሰጠዋል? በትዳር ባልና ሚስት ገንዘብ በአንድ ላይ ባይሆንስ ለምን ለየብቻ አይሆንም አይነት ነው ነገር አላት ይችኛዋ። ስለ ገንዘብ ነው እናወራለን። ስለዚህ ገንዘብና ስለ አንተ ግንዛቤ ሁሉ እናወራለን ቆይተን። ጥሩ ጥያቄ ነው። እሺ ቀጥታ ወደ ገንዘቡ ልሂድ አሁን። ይኸው ነው ጥያቄዎቻችሁ፣ ሌላ የለም። መጠየቅ ትችላላችሁ። ጥያቄዎች ካላችሁ እየጻፋችሁ ወደፊት ማስተላለፍ ትችላላችሁ። አሁን ስለ ገንዘብ እኔ ምንድን ነው ያሰብኩት፣ ትንሽ ቆይቼ በሁለተኛው ክፍለ ጊዜ ስለ ገንዘብ ትንሽ ቆየት ልበል ብዬ፣ ለምን የሚመጣ ሰው ካለ የገንዘብ ጉዳይ ሁሉንም ቢያጠቃልል ጥሩ ነው ብዬ ነው። ታውቃላችሁ፣ በእኔ የጋብቻ ትምህርት ለምሳሌ ሚስት አትመጣ ይሆናል ወይ ባል ይሆናል እየተካፈለ ያለው፣ ወይ ባል እዚያ ነው ሚስት ትሆናለች። ስለዚህ ጥሩ የሚሆነው ምንድን ነው? አንድ ላይ መካፈሉ ጥሩ ነው ከተቻለ። ብዙ ጊዜ አይሆንም፣ ልጆች አንዳቸው መጠበቅ አለባቸው። ግን የተማረው ሰው ሄዶ ማስተማር አለባት። ለምሳሌ አንዳንድ ሴቶች ባልዮ ተምሮ ሄዶ ልክ ማስተማር ሲጀምር፣ ዛሬ የተማርነው የጋብቻ ትምህርት ብሎ ማስተማር ሲጀምር አንዳንድ ሴቶች እንደዚህ ይላሉ፣ እችን እችን እንኳን አስተማሪው አልተናገረም፣ ራስህ ነው የጨመርከው ይላሉ። እና ከዚህ ሁሉ የሚሻለው ምንድን ነው? አንደኛው ሲዲውን መክፈት ዝም ብሎ ፊት ለፊት በቴሌቪዥን፣ ሁለተኛው ደግሞ ይችን ይችን እንኳን አንተ ነህ የጨመርከው ብትልም አይ ጌታ ነው የሚናገር የኔ ቆንጆ፣ ስለዚህ ዝም ብለሽ ብትሰሚ ይሻላል፣ ይጠቅመናል እያሉ በፍቅር መቀጠል ጥሩ ነው። ሌላው ደግሞ ባልና ሚስቶች እዚህ ሰምተው ከሄዱ በኋላ ልክ ሲሄዱ በመኪና ልክ ሊገቡ ሲሉ ባልየው ዘወር ብሎ ልክ ልክሽን ተናገረሽ አይደል ይላል። ወይም እሷ ልክ ልክህን ነገረህ ትላለች። መቼም አንተ አይገባህም፣ በድንጋይ ላይ ውሃ ማፍሰስ ነው። ልክ ልክህን ነገረህ። ሚስቶች እስከ ጥግ ነው የሚናገረው፣ ስለማቅ ነው እኔ። ከዛም በኋላ እንደዚህ አይባልም። የሚባለው ምንድን ነው? እግዚአብሔር ልክ ልኬን ተናገረኝ። ሁለቱም እንደዛ ሲሆን ነው የሚፈወሱት። እሷም ጌታ ተናገረኝ፣ የቤቴን ጉዳይ ጌታ ተናገረኝ። አንዳንድ ችግር በእውቀት ይወገዳል። አንዳንድ ችግር ደግሞ በእምነት ይወገዳል። እና ጸሎት ለሚያስፈልገው በጸሎት ማፍረስ፣ እውቀት ለሚያስፈልገው ደግሞ በእውቀት ማፍረስ፣ እንደዛ ማድረግ ጥሩ ነው። ስለዚህ ትንሽ ልቆይ ልቀጥልና ስለ ገንዘቡ ትንሽ ቆይቼ እናገራለሁ። ትዳር አብረን የምንሰራበትና የምንሰራበት መስሪያ ቤት እንደሆነ ማወቅ አለብን። ትዳር ማለት ሁለት ሰዎች አብረው ለመሰራት የሚገቡበት መሰሪያ ቤትና መስሪያ ቤት ነው። መስሪያ ቤት ሕግ አለው ራሱ። ፈርመህ ትገባለህ፣ ፈርመህ ትወጣለህ፣ ሰዓት አለ። መስሪያ ቤት ቤትም እንደዚህ ነው፣ የራሱ ሕግ አለው። ስለዚህ ሁለት ሰዎች አብረው የሚሰሩበት የሚሰሩበት መስሪያ ቤትና መሰሪያ ቤት ነው። ሚስትህ ከሰማሃት ትሰራሃለች፣ ካልሰማሃት ትሰራልሃለች። ሚስትህን በደንብ ከሰማሃት የቤቱን ሰራዊት ሁሉ ታሰልፍልሃለች። ለቪዥንህ፣ ለራእይህ የቤቱን ሰራዊት ሁሉ ታስነሳልሃለች። አለበለዚያ እመነኝ ታስነሳብሃለች። ጠቅላላ ነው የቤቱን ሰራዊት የምታስነሳብህ። ለምን? ሴት ለቤቱ ሰራዊት የቀረበች ናት። ለልጆች ቅርብ ናት። ለሚመጣው እንግዳ ቅርብ ናት። ለነ አባዬ እማዬ፣ ለዚያ ሁሉ ቅርብ ናት። እሷን ያስክ ማለት ጠቅላላ ሰራዊቱን እንደያዝክ ቁጠረው። እሷን ካልያዝክ ግን ችግር ነው። ሰራዊቱን ታስነሳብሃለች። አገር ቤት ድረስ ደውላ ነው የምታስነሳብህ። ስለዚህ short cut ለባል ከዚህ በኋላ የሰላም እንቅልፍ ተኝተህ እንድታድር እሷን ያዝ። ከእሷ ጋር እሷ ላይ invest አድርግ። ይሄ የእስራኤል የመጽሐፍ ቅዱስ አካሄድ ነው። እግዚአብሔር አለ፣ ከዛ ክርስቶስ አለ፣ ከዛ የክርስቶስ ወንድ አለ። የወንድ ራስ ክርስቶስ ነው። የሴት ራስ ደግሞ ወንድ ነው። እግዚአብሔር፣ ክርስቶስ፣ ወንድ፣ ሴት። ከሴት በኋላ አልተጠቀሰም። ለምን? ሁሉ ነገር እሷ ውስጥ ሳንድዊች ሆኖ ገብቷል። አየህ፣ ዝርዝሩን ቅደም ተከተሉ divine order ተመልከት። እግዚአብሔር አለ። ከእግዚአብሔር ቀጥሎ የክርስቶስ ራስ እግዚአብሔር፣ ከዛ ክርስቶስ፣ ከዛ በኋላ ወንድ፣ ከወንድ በኋላ ሴት፣ ከሴት በኋላ ምእመን፣ ህዝብ፣ ጠቅላላ አገር እዚያ ስር ነው ያለው። ስለዚህ ሰራዊቱ ከእሷ ስር ነው ያለው። አንዳንድ ወንድ ሞኝ ነው። ሚስቱን በደንብ ስለማይዝ ልጆቹን ሁሉ ታስነሳበታለች። አንድ ለአራት ይገጥማል። እሱ አንድ ነው፣ ሶስት ልጆች አሉ፣ ሴትየዋ አለች፣ ሶስት አራት፣ አንድ ለአራት ይገጥማል። አታሸንፋትም። ልጆቹን ሁሉ አሰልፋብሃለች። ስለዚህ ምንድነው? እሷን ያዝ። ሴትን የሚይዝ ቤተ ክርስቲያን ያድጋል። ሴትን የሚይዝ አገር ያድጋል። ለዚህ ነው በደርግ ገብቶት ነው መሰለኝ ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም ይል ነበረ። ሴትን የሚይዝ መንግስት ያድጋል። ለምን? ሴት ሁሉ ነገር አላት። በቃ የጦርነቱን መውጫና መግቢያ ታውቃለች። ሴት ሁል ጊዜ ለባሏ እንደዚህ ትላለች፣ በዚህ ብትሄድ ታሸንፋለህ፣ በዚህ ብትሄድ ጦርነቱን ትሸንፋለህ ብላ እንትን ኮምፓስ ታሳያለች ይባላል። ሴት አስቀድማ ታውቃለች። በዚህ ከሄድክ ጦርነቱን ታሸንፋለህ፣ በዚህ ከሄድክ ትሸነፋለህ ብላ ስምሪት ትሰጣለች። ግን አትዋጋም፣ አዋጊ ናት ከኋላ ሆና። ለዚህ ነው እንትን ምላስ በተናገረ ጥርስ ይረግፋል ይባላል። ታውቃለህ? ምላስ ብሎ ከዛ በቦክስ እሷ ጋቢና ውስጥ ትገባለች። ምላስ አትገኝም። እሷ ውስጥ 32 ጥርስ ጋቢና ውስጥ ትገባለች። ከዛ በቦክስ በጥርስ ነው የሚረግፈው። ማን በተናገረ ምላስ፣ እሷ አትገኝም። It's the same። ሚስት ወደ ኋላ ነች። አንተ ነህ የምትጋፈጠው። እስቲ ተመልከት፣ በየትም ቦታ ቢሆን። ለዚህ ነው ማቲው ሄነሪ የሚባሉ ሰው ምን ብለዋል? እግዚአብሔር ሔዋንን ሲፈጥራት ከአዳም ከእግሩ ስር አልወሰደም። ለምን? እንዲረግጣት አልፈለገም። ከጭንቅላቱ ላይም አልወሰደም። ለምን? ጭንቅላቱ ላይ እንድትወጣበትም አልፈለገም። ከጎኑ ከልቡ ስር የወሰደው በክርኑ እንዲደግፋት በልቡ እንዲወዳት ነው ብለው ተናገሩ ይባላል። ስለዚህ ሴትን መያዝ ጥሩ ነው። አንዳንድ ቤተ ክርስቲያን ሴት መስበክ የለባትም፣ ሴት እንዲህ ማለት የለባትም ሴት የሚል እሰማለሁ። እኔ 11 ዓመት በላይ ነው ቴዎሎጂ የተማርኩት፣ ስነ መለኮት። የትም ቦታ ሳጠና እግዚአብሔር ለሁሉም ስጦታ ሰጥቷል። ሴት ስጦታ ካላት፣ እግዚአብሔር ከሰጣት ማገልገል አለባት ጌታዋን። ምን ነው ወንድ ሁሉ ተኝቶ ካሁን ካሁን እኛንም አንቀው ወሰዱን እያሉ አይደለም እንዴ? እነ ማርያም እነ ሰሎሜ ወደ መቃብሩ ሽቶ ሊቀቡ ሄዱት። የመጀመሪያውን ትንሣኤ ያወጀችው እኮ ሴት ናት። ወንድ የት አለ? ድምጥማጡ ጠፍቶ ቤት ዘግቶ ተቀምጦ እነ ጴጥሮስ ምናምን ያዙ ልቀቁ ሲል ከርሞ በር ዘግቶ በቃ ጌታችን ወስደውታል፣ ቀጥሎ ወረፋ የኛ ነው ብለው ዋይ ዋይ ሲሉ ሴቶች ናቸው ሄደው ሙታናቸውን አገኙ ይላል። ሙታን ሴቶች እነሆ ሙታናቸውን በሕይወት ተለውጦ አገኙ። ከዛስ ከፈኑ ባዶ ነው ተብሎ መልአክ ነገራቸው። ከዛ ጌታ ነው አገኛት ማርያም አላት። እንደውም እሷ ጌታዬን ወስደውታል፣ አንተ ወስደው እንደሆነ እባክህ ስጠኝ ጌታዬን አለች። አልፈራችም። አረ ይጠቁምብኛል ይሄ ያስገድ አላለችም። የፈለገውን ያርግ፣ ጌታዬን ወደዋለሁ። ስንት አጋንንት ያስወጣልኝ፣ ስንት ጂኒ የሰፈረብኝ ነበርኩ፣ ነፃ ያወጣኝ እሱ ነው። አንተ ወስደው እንደው ጌታዬን ስጠኝ ወደ ቤት ልውሰደው አይነት ስትል ማርያም አላት። ለካ ጌታ ነበር። ረቡኒ አለች። እንዳትነኪኝ፣ ሂጂና ለወንድሞችሽ ንገሪያቸው፣ እነሆ በገሊላ ጠብቃችኋለሁ ብዬ እንዳልኳችሁ ተነስቷል በያቸው ብሎ ከዚያ መጡ። ጴጥሮስ ተነስቷል ሲሉ የሴት ነገር አድርገውት ይላል። በጣም ነው የሚገርመኝ። የሴት ነገር አድርገውት ጴጥሮስ በእነሱ ቃል ከማመን ይልቅ በማየት ነው የማምነው እንጂ ሴትን በጆሮዬ ሰምቼ አላምንም ብሎ ወደ መቃብሩ እየሮጠ ሄደ።
እና በኋላ ያው እውነት ሆነ። ስለዚህ ስጦታ ካላቸው ማገልገል አለባቸው የሚለውን በዚሁ ጨምሬ ለመናገር ፈልጌ ነው። እና አብረን ተባብረን የምንሰራበት መስሪያ ቤት ነው። መስቀሌ ሆናብኛለች አትበል። ሚስቴ መስቀሌ ናት የሚሉ ገጥሞኛል እኔ። እና እኔ ምን እላለሁ፣ ጥሩ ነው መስቀልህ ከሆነች ታዲያ መስቀልህን ተሸከም አይደል የሚለው መጽሐፍ ቅዱስ? አዎ፣ ተሸከማታ በቃ እላለሁ። ተሸከማት፣ መስቀልን ተሸከሙ ነው የተባለው። ግን ሚስትህ መስቀልህ አይደለችም፣ መስቀያህ ነች። ሐዘንህን የምትሰቅልባት፣ ችግርህን የምትሰቅልባት፣ ደስታህን፣ ሐዘንህን ሁሉ የምትሰቅልባት መስቀያህ ነች እንጂ መስቀልህ አይደለችም። ባሌ ቀንበር የሆነብኝ እንዳላገለግል የሚለዋል። ቀንበር አይደለም እንጂ ይልቅ ቀንበሩን አብሮ የሚስብ ነው፣ ከአንቺ ጋር አብሮ የተጠመደ ነው። ስለዚህም ተባብረን አንዳችን ሌላችን እየሰራን የምንኖርበት ነው። መስሪያ ቤት ነው። መሰሪያ ቤት ነው። ሌላው መብታችንን ሳይሆን መሞታችንን የምንተገብርበት ነው። ትዳር መብታችን የምናሳይበት አይደለም፣ መሞታችን የምንተገብርበት ነው። የስንዴ ቅንጣት ካልሞተች አታፈራም ይላል እና ብዙ ሰው መብቱን ለማስከበር ነው ወደ ትዳር የሚመጣው። እስቲ መሞታችንን ለመተግበር እንምጣ። ያን ጊዜ ትዳሩ ያማረ ይሆናል። መሞታችንን ድሮ በዓለም እያላችሁ ዘፈን ትወዱ ነበር፣ ዘፈን እንወድ ነበር አይደለ? ከሞታችሁ በኋላ ዘፈን ቢከፍቱላችሁ ትሰማላችሁ? ሰው ከሞተ በኋላ ዘፈን ቢከፈትለት ይሰማል? ተነስቶ ይሰማል? ከሬሳ ሳጥኑ ወጥቶ አይሰማም። ለምን? ሞተዋል። ድሮ ደንስበት የነበረውን አሁን ሞቷል። ግን ክርስቲያን ከሆን በኋላ ዘፈን ቢከፈትልን እንደገና ተነስተን እንደንሳለን። አልሞትንም ማለት ነው። ልክ እንደዚያ ነው። በትዳርም ውስጥ ሞተናል ካልን ሞተናል። እንደዚህ እንዴት እንደዚህ ትናገረኛለች የሚሉ አሉ። በስማቸው ሁሉ የሚጣሉ ሁሉ ገጥሞኛል። ሰውየው ዶክተር ነው። እቤትም ዶክተር እንድትለው ይፈልጋል። አትልህም ዶክተር፣ ዶክተር ከበደ እንድትለው ይፈልጋል። ይረዝምባታል፣ ራሱ ይረዝምባታል። ቤት ውስጥ ከቤ ነው የምትለው። ከቤ ልጁን እጠብ ነው የምትለው። ስለዚህ ማካበድ የለብህም፣ ልጁን ማጠብ ነው ያለብህ። ዝም ብለህ በቃ። እኔ በውጭ ፓስተር ፓስተር እያለ ሰው ሁሉ በጅሮንድ እያለ ኮሎኔል እያለኝ ሚስቴ ነች ያለ ማንጠልጠያ መጠራኝ ባሌ ነው የሚሉ አሉ። ስማ ስሚ፣ ወንድምሽ ነው እሱ፣ he's your best friend። ስለዚህ በማዕረግ አይጠራሽም፣ በዚያው በስምሽ ነው የሚጠራሽ። I know የቤት ስም አለን አውቃለሁ። ጥሩ ነው እሱ የቤት ስም ግን እውነተኛ መሆን አለበት። አብዛኛው ጥሪያችን የየ ነው። እናትዬ፣ ሆድዬ፣ ፓስተርዬ፣ ወንድምዬ፣ የየ የየ። ኑሯችንስ የተለየ ምን አይነት ነገር ነው ይሄ? Genuine መሆን አለብን። Honey, baby, sweetie ምናምን ተባብለው ግን fake የሚሄዱ አሉ። No፣ የግድ honey, baby, sweetie በል አልተባልክም። በውስጥ ግን ንጹህ የውስጥ ፈንቅሎ ሲወጣ ነው የሚያረካው እንጂ የውጩ artificial ነው። እነ ጆኒ እነ ቢኒ ስላሉ፣ እነ ሜሮን እነ ማርቲ ስላሉ እነሱ ቤት እኛም ቤት የግድ honey, baby ይሁን ማለት አይደለም። ግን የውስጥ ነው መሆን ያለበት፣ እሱ ነው መሆን ያለበት genuine የሆነ። አንድ ቦታ አገልግዬ ቤታቸው አርፌ አርብ፣ ቅዳሜ፣ እሁድ አገልግዬ እሁድ ማታ እራት ስንበላ ሴትዮዋ ባልየው ወደ መጸዳጃ ቤት ሲሄድ ሴትዮዋ እንደዚህ አለች፣ ፓስተር፣ የጋብቻ አስተማሪ በጣም የምንወድህ ቤታችን መጥተህ በቴሌቪዥን ሁሉ የምናይ ሰው ቤታችን መጥተህ አድረህ 3 ቀን እንዴት እኔና እሱን ሳትመክረን ትሄዳለህ አለችኝ። እኔ ሳያቸው ምክር የሚያስፈልጋቸው አልመሰለኝ። ለምን የሚጠራሩት baby, honey, sweetie እንደዚህ እየተባባሉ ነው የሚጠራሩት። እና እኔ እንዴ baby, honey የሚባባል ምክር ምን ያስፈልገዋል አልኳት። እነዚህ ሁለቱ ልጆች እስከሚያድጉ 18 ዓመት እስኪሆናቸው ነው እንጂ የምጠብቀው ጥየው ልሄድ ወስኛለሁ አለች። Honey, baby fake ነው ማለት ነው። Fake ነው። እንደዚህ አይነት ህይወት ብዙ ቤት አለ። ውጭ ሰው እንዳይሰማን፣ ቤተ ክርስቲያን እንዳያሰማ። ታውቃላችሁ፣ ከወንድና ከሴት ብዙ ለ counseling እኔ ቢሮ የሚመጡት ሴቶች ናቸው። ወንድዮ አይመጣም፣ አንዳንድም አያስመጣም። ለምን ትሄጃለሽ ምናምን ይላል።
አንዳንድ ምንሄድ ስትለው ለአንቺ ነው የሚያስፈልግሽ ምክር ይላል። እውቀት ጥሩ ነው። ብልህ ሰው በየመንገዱ ይማራል ይባላል። እውቀት ጥሩ ነው። እየታደሰ እየታደሰ ይሄዳል። ስለዚህ መብታችንን የምናስከብርበት ሳይሆን መሞታችንን የምንተገብርበት ነው። ቀጠና 2 ሙሉ ወንጌል 9 ተከታታይ ትምህርት አስተምሬያለሁኝ። አላውቅም፣ የዛሬ እንግዲህ 7 ዓመት በፊት እንደዚህ ይመስለኛል። እና በዩቲዩብ ላይ አለ 9 ተከታታይ ትምህርት ከነጋሽ በቀለ ጋር መወዳቸው እግዚአብሔር ሰዎች። እና 9 ተከታታይ ትምህርት ሳስተምር የማደርገውን ተመልከቱ። ልክ ጉባኤው ከማለቁ በፊት እንደዚህ እላለሁ፣ ማንኛውም የጋብቻ ጥያቄያችሁን በትንሽ ወረቀት ልክ እንደዚህ ጻፍ ጻፍ አድርጉና በር ላይ ለዲያቆናት ስጡ፣ እኔ ሳምንት መልሱን ይዤ እመጣለሁ እላለሁ። እና አምስት ስድስት መውጫ በር አለ ቀጠና 2 ሙሉ ወንጌል። ዲያቆናቶቹ የመባ ዕቃ መሰብሰቢያ ይሄንን ይዘው ማለት ነው። ይሄንን ይዘው በር በር ይቆማሉ እና ሰው ሲወጣ እዚህ ውስጥ እየከተተ እየከተተ ይሄዳል። መጨረሻ ላይ በማዳበሪያ ሰብስበው አንድ ላይ ሁሉንም እኔ በማዳበሪያ ተሸክሜ ወደ ቤት እሄዳለሁ። ሳምንቱን ሁሉ ይገርማል። እግዚአብሔር ስጦታ ሲሰጥ፣ ሸክም ሲሰጥ ምንም ሳሰለቹ ሳምንቱን ሁሉ እየፈረቀጥኩኝ እንደዚህ እያንዳንዱ እያነበብኩ የተደገመውን እየተውኩኝ እየጻፍኩ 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 ለሚቀጥለው ሳምንት ትምህርት ተዘጋጅቼ በዚያ ላይ እመጣለሁ። አንድ ከዛ ውስጥ ያሳቀኝ ግን እና በጣም ያስገረመኝ እንደዚህ የሚል ነው። ደሞዝ አንተ ስታስተምር ለሴቶች ታዳላለህ ይላል ገና ሲጀምር። እና ሚስትህን እግሯን እጠብ፣ ጸጉሯን አበጥር፣ አንቆለጳጵስ ትላለህ። እንደዚህ ባረኳት ቁጥር አትንቀኝም ወይ ይላል። ከዛስ ጭንቅላቴ ላይ አትወጣብኝም ወይ ይላል። እና ያንን ጥያቄ መግቢያ አድርጌ ጀመርኩኝ። ባለፈው ሳምንት ብዙ ጥያቄዎች ሰጥታችሁኛል። አንደኛው ጥያቄ እንደዚህ ይላል፣ ሚስትህን ባንቆለጳጰስኳት በሁልጊዜ ባንቆለጳጰስኳት ጊዜ ጭንቅላቴ ላይ አትወጣብኝም ወይ ይላል። ሚስት ለባሏ ምንድን ናት የሚለው አልኩ። ዘውድ ናት አልኩ። ዘውድ የት ላይ ነው የሚቀመጠው ታዲያ? ጭንቅላት ላይ። እና እኮ ሴትዮዋ ቀድማ ወጥታለች። ታዲያ እርሷ አይደሉም ያወጣት፣ እርሷ አይደሉም ያወርደዋት። She's already there. She's already there. አንዳንድ ሰው ጭንቅላቴ ላይ ትውጣብኝ እንደ ይላል። ከወጣች ሰንብታለች የኔ ወንድም እላለሁ እኔ። እግዚአብሔር አውጥቷታል። Already she's already there። ስለዚህ የሚሻለው ምንድን ነው? እዚያው ቦታዋ ላይ ሆኖ ማክበር። ብዙ ትዳር ችግር የሚፈጠረው እሷን ከቦታዋ እያንቀሳቀሱ ወንዶች አታንቀሳቅስ ከሰው ቦታ፣ እግዚአብሔር ካስቀመጣት ቦታ እንድች ጫፏን እንኳን መግፋት አትችልም። የአሜሪካ ሕግ አይደለም ሴትን ያከበረው፣ እግዚአብሔር ነው ያከበረው። እግዚአብሔር ራሱ ነው ያከበረው። እዚህ የአሜሪካ ህጉ አንተ ትክክለኛ ሰው ከሆንክ እኮ ህጉ ምንም ጫፍንም አይነካም። አንተ ጋ ነው ዋናው ነገር። እሷም ቢሆን አርፋ ነው የምትቀመጠው። ከነካካት ከቦታዋ ልታስለቅቃት እንደሆነ ከተረዳሽ ግን ወዮልህ። እግዚአብሔር የሰጠኝን ቦታ እንዴት ይነካካኛል፣ ይነቅለኛል ብላ ታስባለች። ስለዚህ እኔ ይሄ ገባኝ 22 ዓመቴ አሁን ካገባው። ስለዚህ በደንብ balance ሆኜ ቆሜ ዘውዴን ተሸክሜ ወደፊት ሳልደፋ ወደኋላ ሳልገፋ እንደዚህ balance አድርጌ ዘውዴ ተመችቶሻል ወይ? ይኸው 22 ዓመት እንደዚህ ነው የምኖረው። አልተመቸኝም፣ ወደ ቀኝ ዙር ስትል ወደ ቀኝ፣ ትንሽ ወደ ኋላ step back፣ okay። አሁንስ honey ተመችቶሻል? ዘውዴ ተመችቶኛል። አርፈህ ተቀመጥ፣ አርፈህ balance አድርገህ እንዳልወድቅ ጠብቀኝ። እሺ ተመችቶሻል፣ ምን ላቀብልሽ እያልኩ ነው የምኖረው። እና አንዳንዴ እንደዚህ እላታለሁ፣ አንቺ ለእኔ ዘውዴ ነሽ እልና ከዛ ቀጥሎ እንደዚህ እላለሁ፣ ዘውድም እኮ ራስ ከሌለ መሬት መውረዱ ነው እላለሁ። ዘውድ የት ይቀመጣል? ራስ ከሌለ የት ይቀመጣል? የለም። አየህ እግዚአብሔር እንዴት አድርጎ እንዳገናኘን አንዳችን ለሌላችን መድኃኒት አድርጎ። She's your best friend, she's your medicine። እሱ የአንቺ መድኃኒት ነው፣ አንቺ የእሱ መድኃኒት ነበርሽ። ቢገባ ኑሮ ዝም ብለን ነው በህመም ሐኪም ቤት ገንዘብ ምንጨርሰው። ለካ መድኃኒት እሷ እጅ ላይ አለ። ለካ መድኃኒት እሱ እጅ ላይ አለ። ለካ የአንቺ መድኃኒት እሱ እጅ ላይ ነው። እኔ አሁን አሞኝ አገልጋይ አይደለሁ። ሲያመኝ ዶክተር እንዲያየኝ አይደለም ፍላጎቴ፣ ሩጫዬ ሲያመኝ ማን እንዲያይ ነው? Hey ባሎች፣ talk to me። ማን ነው እንዲመጣ የምንፈልገው ሲያመን? ሚስት፣ ሚስት። ያላገባችሁ ስለማይገባችሁ ዝም በሉ። እኛ ያገባን ይገባናል። እኔ አሞኝ አሞኝ መኝታ ቤት ሄጄ ተኝቼ ዶክተር መጥቶ እንደው እንዲያየኝ አይደለም፣ ዶክተርም ለእኔ አይመጣም እዚያ ድረስ። እኔ ራሴ ዶክተር ጋር እሄዳለሁ እንጂ እሷ ነች የኔ ዶክተር፣ እሷ ነች የኔ ዶክተር እዚያ ድረስ የምትመጣ። እና አንድ ቀን ታምሜ ገብቼ በጊዜ ገባሁ። ልጆች ማንም እንዳይጮህብኝ ትንሽ ራሴን አሞኛል፣ ጸጥ በሉ ስትጫወቱ ግቢ ውስጥ ብዬ ማስታወቂያ ተናግሬ ገብቼ ተኛሁ። እንቅልፍ አልወሰደኝ። የእሷን መምጣት ነው የምጠብቀው። 4 ላይ ነው የገባሁት፣ 5 ላይ ነው እሷ የምትመጣው። አንድ ሰዓት እንግዲህ መታገስ አለብኝ። ሳልተኛ ዝም ብዬ በሽታዬን እያዳመኩ መጠበቅ ጀመርኩ። መጣች። መጥታ ልጆቹ ጋር ግቢ ውስጥ ቀረች። እዚያው እየዳኘች፣ ቀስ በይ እንዳትሰበር አንቺ፣ አንተ ቀስ በል እያለ እየዳኘች ግቢ ውስጥ ቀረች። ልጆቹም ጨዋታ ይዟቸው እኔ ውስጥ መኖሬን መንገር ረሱ። ስለዚህ እኔ ውስጥ ሆኜ አልኩ እና እንዴ ማን ነው አለች። እንዴ እማዬ ረስተን አባዬ እኮ አሞኛል ብሎ በጊዜ ገብተዋል አላት። ውይ እኔን ለምን አልነገራችሁኝም እስካሁን ብላ ዘላ መጣች። ምን ሆንክ አለች። ትንሽ አሞኛል። እዚህ ውስጥ ገባች። አተኩሰሃል፣ አግልሃል፣ አግምሃል ስትል እኔ ነቃ ነቃ ማለት ጀመርኩ። እኔ ዳንኩ ማለት ነው። ግን the opposite ስል ማን ነው አባዬ ምን ሆኖ ነው? አሞኛል ብሎ ተኝቷል ሲሏት ልማዱ ነው እሱ ብትል የባሰ አያመኝም? የባሰ ያመኛል። ቃል ይፈውሳል ወይ ያፈርሳል። ቃል ነው ብዙ ቤት የሚያፈርስ ያለው። የእሱ ንግግር ውስጧ ገብቶ ይመርዛታል። የእሱ ንግግር ይመርዛታል፣ ይመርዘዋል። ለዚህ ነው ንግግራችሁ በጸጋ በጨው የተቀመመ ይሁን። ለምን? ለሰሚው ጸጋን ይሰጥ ዘንድ። ለዚህ ነው እግዚአብሔር የእኛ ministry ስም የሰጠኝ። የዛሬ 18 ዓመት በፊት ነው ይሄን ministry የጀመርኩት። ለብቻዬ ቁጭ ብዬ እግዚአብሔር እንደዚህ አለኝ፣ የምድር ጨው ብለህ ሰይም ministry ውን፣ እኔ ካንተ ጋር ነኝ አለኝ። የምድር ጨው ማቴዎስ 5:18 ነው የሰጠ ጌታ። ማቴዎስ 5:13 እናንተ የምድር ጨው ናችሁ ይላል። ስለዚህ የምድር ጨው ወገኖቼ፣ ጨው የምድር ጨው አርገኝ ብላችሁ አትጸልዩ። Already የምድር ጨው ናችሁ። ግን ማለት ያለባችሁ የጨውን ስራ እንድሰራ እርዳኝ ነው ማለት ያለብን። ጨው ለራሱ አይኖርም። ለማን ነው የሚኖረው? ለአልጫ ነው የሚኖረው ጨው። የሚገርም ነው። ጨው ለሌላ ነው የሚኖረው። አሁን ተመልከቱ፣ ምግብ በልታችሁ ቆንጆ ቢሆን ምግቡ አቤት ወጡ ይባላል አይደል? ወይም አቤት በርበሬው ነው የሚባለው ወይስ አቤት ጨው? አቤት ጨው ከተባለ አሽሙር ነው፣ ሙያ የላትም ሴትየዋ ማለት ነው። ግን አቤት በርበሬው ይባላል። ለዚህ ነው በጨው ደንደስ በርበሬ ተወደስ ይባላል። ሙገሳውን credit ኡን የሚወስደው በርበሬ፣ ግን ያጣፈጠው ማን ነው? ጨው። እሱ ስሙም አይጠራም፣ ስራው ግን ገኖ ይወጣል፣ ስሙ አይጠራም። እንደዚህ ነው ክርስትና። የጌታ ስም ይክበር፣ የእኛ ስም ዝቅ ይበል። እኛ የምድር ጨው ነን፣ እነሱ ደግሞ አልጫ ናቸው። እናንተ የምድር ጨው ናችሁ፣ እነንትናስ እነንትናማ አልጫ ናቸው። ስለዚህ አንተ ነህ የምታጣፍጠው ነው የሚለው። አሁን አንቺ ጨው ነሽ። ጨው ጨውነቱን ይዞ ካልጠበቀ በምን ይጣፍጣል? የጨው ማጣፈጫ የለውም። ሌላ ጨው ከሱቅ ጨው ገዝቶ ጨውን በጨው ማጨው ጨው አይቻልም። ምንም ማጨውጨያ የለሽም አንቺ። ጌታ ብቻ ነው ያንቺ ማጨውጨያ። በሱ ላይ ጸንተሽ ኑሪ። ሌላ ማጨውጨያ የለህም። ጌታ ብቻ ነው የአንተ ማጣፈጫ ማለት ነው። አሜን። እናንተ የምድር ጨው ናችሁ። ስለዚህ መብታችን የምናስከብርበት ሳይሆን መሞታችንን የምናስከብርበት ነው። መሞታችንን የምንተገብርበት የምናሳይበት ነው። ትንሽ ሰደበችኝ ብለህ ያዙ ልቀቁኝ አትበል። ድምጿን ከፍ አድርጋ ተናገረች፣ ድምፁን ከፍ አድርጎ ተናገረ ብለን እንደዚያ በትንሽ በትልቁ እንትና አንበል። አሁን ፍቺ በጣም በትንሽ በትልቁ ሆኗል። No፣ እኔ ይገርመኛል። እናቶቻችን አባቶቻችን ሳይተያዩ ተጋብተው እየተያዩ ይኖራሉ። እኛ ተያይተን ተጋብተን ተለያይተን እንኖራለን።
ሳይጠናኑ ተጋብተው እየተጠናኑ ይኖራሉ። እኛ ተጠናንተን ተጋብተን ተጠላልተን እንኖራለን። ምን አይነት ዘመን ነው? ትንሽ ዘመን ነው የምንኖረው ወገኖች፣ አጭር ዘመን። ክርስቶስ ሊመጣ በደጅ ነው። በዚች ህይወታችን እሱን አስከብረን እንለፍ። ያን ለማድረግ መሞት ብቻ ነው መድኃኒቱ፣ መሞት። ስሜን አጠፋው፣ ስሜን አጠፋችሁ ይላሉ። ለመሆኑ እንደ ቆም ብለህ ታስብ፣ ምን ስም አለህ አንተ? ምን ስም አለህ? ድሮ ዓለማዊ ነበርክ፣ ዘማዊ ነበርክ፣ ኃጢአተኛ። ክርስቶስ ነው ያደሰህ። አሜን። ክርስቶስ ነው በአንተ ስም ላይ ያለ። የእሱ ስምን እንዳታጠፋ ደግሞ ጸንተህ ቁም። ስሜን አጠፋው የሚሉ አሉ። ሰበሩኝ የሚሉ እህቶች ገጥሞ ሰበረችኝ። አንዲት እህት ነበረች። ሰበረኝ፣ ሰበረኝ፣ ከሌ ከሌ ሰበረኝ፣ ከሌ ሰበረች እያለ ፓስተሩ ትናገራለች። ሰበሩኝ፣ የዚህ ቤተክርስቲያን ምዕመናን ሰበሩኝ፣ እነ ከሊት ሰበሩኝ፣ እነ ከሌ ሰበሩኝ። እና ፓስተሩ እንደው ስልችት ብሎት ቆይ እኔ የምልሽ አንቺ ለምን ብርጭቆ ትሆኛለሽ አለ። ለምን ፕላስቲክ አትሆኝም? ፕላስቲክ ለጥ ብሎም እንደገና ይነሳል። ብርጭቆ እየሆንሽ እኮ ነው። እስቲ ከዛሬ ጀምሮ ብርጭቆ አትሁኝ አለ። ከዛ ሲጸልይ ጌታ ሆይ ፕላስቲክ አድርጋት እባክህ። እና ለመሰበር ተዘጋጅታችሁ አትቅረቡ። በቃ no፣ እኔ ስሜ ክርስቶስ ነው። 26 ዓመት ሳገለግለው እኔ እሱን ብዙ ነገር አልፏል በእኔ ህይወት ላይ ብዙ አንዳንዶች አገልግሎቴን ለማጥፋት ስሜን ለማጥፋት በጣም ብዙ፣ ግን የእኔ ስሜ ክርስቶስ ነው። እሱን በንጽህና አገለግላለሁ። ብቻ እሱ ከኔ ጋር ይሁን። እያሸነፍኩ እንጂ እየተሸነፍኩ አልሄድኩም። እየወጣሁ እንጂ እየወረድኩ አልሄድኩም። ምክንያቱም እግዚአብሔር motive የሚያይ አምላክ ነው። አሜን። Motive የሚያይ አምላክ ነው። ስለዚህ ይሄን ነው እኔ ለዚህ ጉባኤ መምከር የምፈልገው ማለት ነው። መብታችንን የምናስከብርበት አይደለም። ቤተ ክርስቲያን ውስጥ የሆነ ጥፋት ሲጠፋ ተው ቁጭ በል ሲሉ ቤተ ክርስቲያን እንዴት ተነካው ይላል። እዚህኛው ቤተ ክርስቲያን ጥሎ ሌላኛው ጋር ይሄዳል። ያኛውም ደግሞ ከነ ኃጢአቱ ይቀበላል። ቤተ ክርስቲያን የረከሰች ትሆናለች። No፣ ቤተ ክርስቲያን በንጽህናና በቅድስና ነው መመላለስ ያለባት። ታረም፣ ተስተካከል፣ ታረሚ ከተባለ መታረም ነው። እሺ እግዚአብሔር ያስቀመጣቸው ሰዎች ናቸው ብሎ መቀበልና ማረም ነው የሚያስፈልገው እንጂ ያዙ ልቀቁኝ ማለት የኔ መብት ተነካ፣ የኔ እንደዚህ ሆነ ማለት የለብንም። እኛ መብታችን ክርስቶስ ነው። አሜን። በትዳር ውስጥ እኔነት አይሰራም፣ እኛ ነው የሚሰራ። Plural ነው እንጂ singular አይሰራም። ሁሉ የእኛ ነው። በቤት ውስጥ አንተ ራስህ ቢሆን የቤተሰቡ ነህ፣ አንቺ የቤተሰቡ ነሽ። ሁሉ የጋራ ነው እና ራስን የበላይ የሚያደርግ ነገር፣ ራስን በቃ ከሁሉ በላይ የሚያደርግ no፣ እኛ ከሁሉ በታች ነን። አሜን። ከሁሉ በታች ማለት ትሁት መሆን አለብን ለማለት ነው። ያን ጊዜ እግዚአብሔር ትልቅ ስራ ይሰራል። ሁለት ወጣቶች ተጣልተው ወደ እኔ ቢሮ መጡ። ምንድነው ያጣላቸው? ከአንድ ወር በኋላ ይጋባሉ። በሰርግ ካርዳቸው ላይ የሚያሳትሙት ጥቅስ ነው ያጣላቸው። ምንድነው ያጣላቸው? እሱ የኔ ጥቅስ ይሁን ይላል፣ እሷስ የኔ ይሁን ትላለች። እና አሁን የማን ይሁን? አማካሪ ሆነው እናንተ ጋር ቢመጡ ምንድን ነው የምታደርጉት? የማን ይሁን? እኔ ያልኩት ምንድን ነው? የሁለታችሁም ለምን አይሆንም? ስለዚህ አንዳችሁ ከላይ ከካርዱ ላይ፣ አንዳችሁ ከታች ከካርዱ ስር ሆኖ ይጻፍ ስል ወንዱ ምን አለ መሰላችሁ? ፓስተር እንደዛም ከሆነ የኔ ከላይ ይሁንልኝ አለ። በቃ እሱ ከላይ መሆን ነው የሚፈልገው። በሁሉ ነገር እሷን ከላይ ሆኖ መጉዳት። ብዙ ጥቅሶች ሲጻፉ አይታችሁ፣ የሰርግ ካርድ ሲጻፍ ሴትዮዋ ከላይ ናት፣ ወይዘሪት እከሌ፣ እሱ ከስር ነው። ግን በኑሮ እሷ ከታች እሱ ከላይ ሆኖ ነው የሚኖሩት። እሺ እስቲ አምጡት ብዬ ሳይ የእሷ ጥቅስ ነው እንጂ የሚሆነው ለሰርግ ካርድ የእሱ አይሆንም። ጭራሽ ደግሞ የእሱ አይሆንም። የእሷ ግን ይሆናል። የእሷ ምን ይላል? እግዚአብሔር ያደረገውን ተአምራት ኑና እዩ ይላል። የእሱ ምን ይላል? ተመልከቱ። የእሱ ለሰርግ ካርድ አይሆንም። የእሱ ጥቅስ ምንም የእግዚአብሔር ቃል ቢሆንም ሁሉም context ና ቦታ አለው እና የእሱን ጥቅስ ተመልከቱ። ከዓሣው ብዛት የተነሳ ሊጎትቱት አቃታቸው ይላል የእሱ። አሁን ይህንን አዲስ ክርስቲያን ሲያየው፣ እዚያ አዲስ ሰው የመጣ ሰው ሰርጉ ላይ የታደመ ሲያየው ከዓሣው ብዛት የተነሳ ሊጎትቱት አቃታቸው የሚለውን ሲያይ ይሄ ሙሽራ የዓሣ እርባታ ሳይኖረው አይቀርም ነው የሚለው። እና ይቅርታ አድርግልኝ፣ አሁን የእሷን እናርግ። ግን when you gonna to celebrate your 10 years anniversary፣ 10ኛ ዓመታችሁ ስታከብሩ አሳ ሲበዛ ያን ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው ብለን it could be contextual። አሁን ግን የእሷን እናርግ። በግድ ነው ሰውየው የተመለሰው፣ በግድ። ይኸው ትዳር መብታችን የምናስከብርበት ሳይሆን መሞታችን የምንተገብርበት ነው። ይችን ብቻ ከያዛችሁ በሰላም ትኖራላችሁ። በቃ በሰላም። ለሌሎች ሁሉ መልካም ምስክር ሆነን እንኖራለን ማለት ነው። ስለዚህ መብታችንን የምንተገብርበት ሳይሆን መሞታችንን የምንተገብርበት ቦታ ነው። ሰባተኛ፣ ቤቱ ዘመናዊ፣ ትዳሩ የዘመመ ሆኖ እንዳይቀጥል ማድረግ ያለብን ሰባተኛ ያለማጉረምረም መተራረም ነው። ከወንድና ከሴት የሚያርመው ማን ነው? ቅድም ከወንድና ከሴት የሚያረፍደው ማን ነው ብዬ ጠይቄ ነግራችሁኛል። ማን ነው የሚያረፍደው አላችሁኝ? ሴት። እሺ፣ አሁንስ ማን ነው የሚያርመው? ከወንድና ከሴት የሚያርም ቤት ውስጥ፣ አረም ስል ጤፍ አይደለም። ቤት ውስጥ የሚያርም ማን ነው? ቤት ውስጥ ተው ተይ እያለ የሚያርም ከወንድና ከሴት ማን ነው ማለት ነው? ማን ነው የሚያርም? ሴት። ወንድስ? ወንድ ታራሚ ነው። ሴት አራሚ ነች፣ ወንድ ታራሚ። ይኸው በ18 ዓመት የማማከር አገልግሎት ይህንን እኔ አረጋግጫለሁ። ሁለተኛ 22 ዓመት እኔ በትዳር ስኖር ይኸው እስካሁን 22 ዓመት እሷ እያረመችኝ እየታረምኩ እየታረምኩ መልሼ አረም አበቅላለሁ። ስታረም ሳበቅል ስታረም ይኸው አለሁኝ። ታርሜ እኮ ብጨርስ ጥሩ ነበረ። መልሼ እታረማለሁ። እሷ ማረም ነው ስሯ፣ እኔን መከታተል ነው ስሯ። አሁን ትከታተላለች እና ማታ እታረማለሁ በስልክ፣ እኔም እሺ ብዬ መታረም። ምክንያቱም she's my best friend። የእኔ ውርደት የእሷ ውርደት ነው፣ የእኔ ክብር የእሷ ክብር ነው። ስለዚህ እርማቷን እሰማለሁ። ይኸው እኔ ካለኝ ባህሪ ስታረም ዝም ብዬ ነው የምታረመው፣ ዝም ብዬ ነው የምታረመው እንጂ አላማርርም። ያለማጉረምረም መተራረም። አብዛኛው ሴቶች ናቸው የሚያርሙት። በኋላ የሴቶችን የተሳሳተ የማረሚያ መንገድ ማረም የሚል ትምህርት አለኝ። ማረማቸው ጥሩ ነበር፣ ግን ሲያርሙ በተሳሳተ የማረሚያ መንገድ ስለሚያርሙ የሴቶችን የተሳሳተ የማረሚያ መንገድ መልሶ ማረም የሚል ትምህርት አለኝ። እሱን አመጣለሁ አሁን ትንሽ ቆይቼ። ግን መጀመሪያ ሴቶች እንዴት እንደሚያርሙና ወንድ ዝም ብለህ ብትታረም እንዴት ተጠቃሚ benefit እንደምትሆን ለማሳየት ነው። እና ያርማሉ። ሰው ደግሞ ሲታረም ጥሩ ነው ማለት ሲመከር ማለት ነው። አዲስ አበባ ውስጥ በታክሲ ውስጥ የሚጻፉ ብዙ የታክሲ ውስጥ ጥቅሶች የሚባላሉ። ለምሳሌ አንደኛው ሰው ገነት ትዕግስት የገነት ቁልፍ ናት የሚል ትዝ አይላችሁም? ታክሲ ውስጥ ትዕግስት የገነት ቁልፍ ናት የሚል እንደዚህ እንደዚህ። ሌላው ደግሞ ሰው እኮ ይልና ነጥብ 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 አለው ማለት አረም አለው ማለት ነጥብ አለው ማለት ሰው እኮ ብሎ ነጥብ ነጥብ ነጥብ። አሁን ግን የሚጻፉ ጥቅሶችን ደግሞ አንዳንድ የፌስቡክ ጓደኞቼ ይልኩልኛል፣ ታክሲ ውስጥ የሚጻፉ። በጣም ዘመኑ እንዴት እንደተቀየረ ገርሞኛል። አሁን ከወጣሁ 4 ዓመት ሊሆነኝ ነውና በዚህ እንኳን 4 ዓመት ገና መስማቴ ነው እነዚህን እና እነሱ እንዲታረሙ እፈልጋለሁ። ለምሳሌ ምን ይላል? ሂሳብ ሳይጀምሩ ሀሳብ ሳይጀምሩ ሂሳብ ይክፈሉ ይላል። ይሄ በጣም ጥሩ ነው። ሰውየው ሀሳብ ከያዘው ሳይከፍል ሊወርድ ነው ከታክሲ ውስጥ ማለት። ስለዚህ ሀሳብ ሳይጀምሩ ሂሳብ ይክፈሉ ይላል። ሌላው ሰውና ድፎ በትእዛዝ እንደፋለን ይላል። ምን አይነት ዘመን ነው? እሺ ድፎስ በትእዛዝ ይደፋ፣ እንዴት ሰው ይደፋል? ምን አይነት ዘመን እንደሆነ ነው የምታየው። ሌላው ደግሞ በሬ ያረደና ቆንጆ ያገባ ብቻውን አይበላም ይላል። እሺ በሬ ሲያረደ ብቻውን አይብላ፣ እንዴት ቆንጆ ያገባ? ፍቅር share አይደረግም። Share የሚደረግ ፍቅር share አለበት መጀመሪያውንም ቢሆን። በአንድ ጎልና በአንድ ሴት አትታመን ይላል። እሺ በአንድ ጎል አለመታመን ጥሩ ነው። ደጋግሞ ማግባት ጠላት እንዳያሸንፍ ኳስ ጨዋታ።
በአንድ ሴት አትታመን። ትውልዱ እንዴት እየሆነ እንደሆነ ነው ይሄ የሚያሳየው። እኔን ግን የሳበኝ የትኛው ነው? ሰው አረም የበዛበት ተክል ነው የሚለው ነው። ይሄ በጣም ነው ምንም እንከን የሌለው አባባል ነው። ይሄ ሰው አረም የበዛበት ተክል ነው። መንፈስ ቅዱስ እየነቀለለት አንዱ ሌላውን እየነቀለ ነው። ብዙ ጊዜ ግን እኛ የሰውየውን አረም ከምንለቅል ይልቅ ሰውየውን ጠቅላላ መንቀል ነው የሚቀለን። ሴትየዋን አረሟን ከመንቀል ጠቅላላ እሷን ነቅሎ ማስወገድ እና አሁን አረሙን ከሰውየው እንድንለይ ነው። ሁል ጊዜ ከሰው ጋር ስንነጋገር ክፉ idea ውን ነው መምታት ያለብን እንጂ ሰውየውንም ጨምረን መምታት የለብንም። ሰውየውንም ጨምረን መምታት የለብንም። ሰውየውን ከሀሳቡ መለየት አለብን እና ሚስት ታርማለች። የመጀመሪያው የምታርምበት መንገድ በሶስት መንገድ ታርማለች። የመጀመሪያው ሲበላ ታርማለች። ሲበላ ምንድን ነው የምታፏጨው? ምንድን ነው ይሄ ያፍ ኮቴ የሚል? ምን አፍን ክድን አድርገህ ብላ። ለምንድን ነው ከፍተህ የምትበላው? በጣም ነው የምታርመው። ለምን? ይሄ ስለሚያጣላን ነው፣ በየቤቱ ስላየው ነው። እና ሰውየው እንደ ልጅ ያረግሽኝ እንደ ምን አለ ብተይኝ ተይኝ ይላል። እንዴት አድርጋ ትተዋለች? አንተ አፍን መክፈት ተው አለበለዚያ አትተውም። እና ታርማለች። አንዳንድ ወንዶች በጮኝነት ጊዜ አብረው ሻይ ሲጠጡ check ያደርጓታል እሷን። እና ሻይ ሲጠጣ ሲል ምንድን ነው ማፏጨት ትላለች እሷ። እንዴት ታፏጫለህ? ቀስ ብለህ ጠጣ። አፏጨህ እኮ ሰውን ጠራህ እኮ ሌላው ሁሉ ትላለች። እና እሱ እንዲህ ይላል፣ ገና በጮኝነት ሳንጀምር እንደዚህ የተቆጣጠረችኝ ከተጋባን በኋላማ ጉድ ልትሰራኝ ነው ብሎ ፍሬቻ ሳያሳይ እጥፍ ይላል። በቃ ሰውዬው ፍሬቻ ሳያሳይ ነው እጥፍ የሚለው። ግን ብልህ ቢሆን ኖሮ ጥሩ አራሚ በጊዜ አግኝቶ ነበረ። ይሄ ብሎ አካባቢውን ከሚጠራ ከሚያፏጭ እንዴት ላድርገው ይሄኔ ቆንጆ ብሎ ሰብሰብ ቢል ጥሩ ነበር። ታርማለች፣ ሲበላ ታርማለች። ምግብ ሲበላ ለምን አንዳንድ ወንድ ይገርመኛል፣ ቢፌው ብዙ ስለሆነ ከሁሉም ያነሳ፣ ላይበላው እኮ ነው፣ ያነሳ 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 እንደዚህ ቆልሎ ይመጣልና ቢፌ ከሱ የሚነሳ ይመስላል እዚህ አካባቢ ላለው ሰው ራሱ። እና በኋላ ትቶት ይሄዳል። አንደኛ ኢኮኖሚም አባክኗል፣ ሁለተኛ የማይሆነውን ሁሉ አንስቷል። እና እሷ ሲበላ ታርማለች። አይታችኋል። ሰርግ ቤት ስንሄድ፣ ማህበራዊ ኑሮ ስንሄድ ሚስቶች ብዙ ጊዜ ከባልየው ፊት ይሆናሉ። እንደዚህ ልናነሳ ቢፌ ስንሄድ እሷ ከፊት ነው የምትሆነው። ብዙ ሴት አይታችኋል። Check አርግ check አርግ ከፊት ሆና እሱን እያነሳች እሱን ታያለች። ከዚህ አንሳ የመመሪያ ትሰጣለች። ይሄን አንሳ፣ ይሄን ዝለለው፣ ዝለለው፣ ይሄን ዝለለው። ሴት አንዷ ለባሏ ፍቅሯን የምትገልጸው በቀን 10 ጊዜ እወድሃለሁ እወድሃለሁ በማለት ሳይሆን በተግባር ነው፣ በ action ነው የምታሳየው። ይኸው እንደዚህ ሲበላ ታርማለች። ይሄ ሁሉ የፍቅር መግለጫዋ ነው። እሱ ግን አይገባውም። እሱ እንደተቆጣጠረችው፣ ሁሌ እንደ ልጅ እንደቆጠረችው፣ ሁሌ በእሱ ዘንድ ምራቋን እንዳልዋጠ በእሷ ዘንድ አድርጎ ነው ራሱን ምንትን የሚለው አይደለም። አንተን እንደ ልጅ ነው treat የምታደርግህ። ልክ እኮ ነው። ደግሞ baby እንባባላል፣ እንደ baby ነው treat የምንደራረገው እኮ። Baby ይወዳል እንደዚህ አይነት treat ማድረግ። እና ታርማለች፣ ሲበላ ታርማለች። ውጭ ደግሞ ብዙ እንዳይበላ ትናገራለች። ለምን? የውጩ junk food ነው። ገንዘብ ብቻ ትጨርሳለህ ብቻ ሳይሆን ለጤንነትህም ጥሩ አይደለም። እኔ ያዘጋጀሁልህ ቤት ጥሩ አለ፣ organic የሆነ እዚህ መጥተህ ብላ ትላለች። ያን ጊዜ እሱ በቃ ካልተስማማ ጥሩ አይደለም። በነገራችን ላይ ቢሮአችን ከፍተኛው ፍርድ ቤት ፊት ለፊት ነው የኛ ቢሮ፣ እዛ ኢትዮጵያ እያለሁ ማለት ነው። እና የምድር ጨው ዓለም አቀፍ የማማከር ቢሮ፣ የጋብቻ ማማከሪያ ቢሮ ይላል። እና የምድር ጨው ስለሚል ሁሉም ነው የሚመጣው። ሃይማኖት አይናገርም። ጨው ሃይማኖቱ ምን እንደው አይታወቅም። እና የምድር ጨው ሁሉ የተለያየ እምነት ያላቸው ይመጣሉ። ጸልዩልኝ። በዚህ በሰሜን አሜሪካ እግዚአብሔር የሰጠ vision በየ state ኡ ያሉ community አለ። Community ውንም ጨምሮ ማገልገል።
ይኸው አሁን ይሄ እናንተን አገለገልኩ አይደል? Next meeting እዚያ downtown የሆነ ቦታ ሰፊ አዳራሽ ላይ community፣ የኢትዮጵያና የኤርትራ community ትዳራቸው በሰላም መኖር አለበት። ይህን ነው የማስተምረው። አሁን ከዚህ ከማስተምረው ትምህርት የትኛውን ሰው ነው የሚያስቀይመው? እሺ ይፈውሳል እንጂ በምድራዊ ቤት አርጎ እግዚአብሔር ሰማያዊ ቤታቸውን ሊያሳያቸው ይፈልጋል። ስለዚህ እግዚአብሔር ያለኝ እንደዚህ ነው፣ ካንተ ጋር እቆማለሁ፣ በቆምክበት መድረክና በገባህበት ቤት ሁሉ ካንተ ጋር እሆናለሁ። ስለዚህም ውጣ ብሎኛል እግዚአብሔር። አብራችሁ ትቆማላችሁ ከኔ ጋር? እስቲ አጨብጭቡልኛ ከቆማችሁ። Thank you። አዎ መውጣት አለብን። ከዛ community ን አገለግልና እኔ እወጣለሁ ከዚህ state ወደ ሌላ state። እቺ ቤተ ክርስቲያን ደግሞ በተከፈተው በር ትቀጥላለች አገልግሎቷን ማለት ነው። ምክንያቱም እኔ የቤተ ክርስቲያን አገልጋይ ነኝ። እግዚአብሔር ስጦታ የሰጠው ለቤተ ክርስቲያን ነው። አሜን። ስለዚህ ይመጣሉ፣ ብዙ የተለያዩ ሰዎች ይመጣሉ እዚያ ቦታ ላይ። እና እኛ እዚያ ቢሮአችን ስንሄድ ብዙ ጊዜ እኔ እሷ የሰራችው ምግብ ነው የሚጣፍጠው ባለቤቴ፣ እና ቋጥረን ነው የምንሄደው፣ በሳህን ቋጥረን፣ በጣም organic የሆነች ቤት ሰርታ። ለዚህ ነው ሽንቅጥ ያልኩት። አሁን ግን ትንሽ እየሰፋሁ ነው። ለምን እሷን እየሸወድኩ በ drive through እበላለሁ። አንዳንድ ጊዜ እሷ ከሌለች ከቸኮልኩኝ የሆነ drive through ይዤ እየበላሁ እሄዳለሁ። እሱን ሪፖርት አላረግም ገብቼ። አንዳንድ የሚወጣ አለ፣ አንዳንድ የሚዋጥ ነገር አለ። አየህ፣ ሁሉን ከነገርክ ለሚስት አለቀልህ ማለት ነው። የማይጠቅማትን ነገር ችግር የሚያመጣውን አንዳንዱ መተው ነው። መጽሐፍ ቅዱስ ምን ይላል? በብብትህ ከምትተኛው ጠብቅ ይላል። አንዳንድ ነገር ለምሳሌ የሽማግሌዎች ስብሰባ ላይ ሄጄ እኔ መጥቼ ስብሰባ እንዴት ነበር ስትለኝ በጣም ቆንጆ ነበር ነው እንጂ ምለው፣ አቶ ክሌን ታውቂያቸዋለሽ? እሳቸው በስብሰባ ላይ የተቃወሙኝ ብዬ ብነግራት እሱ ሲሰብክ ጥላ ትወጣለች ጉባኤውን። አእምሮዋን አቆሸሽኩት ማለት ነው። ስለዚህ ስብሰባ እንዴት ነበር ስትለኝ ጥሩ ነው። የማይጠቅማትን አልነግራትም፣ የሚጠቅማትን ደግሞ አላስቀርባትም። Protect አረጋታለሁ ማለት ነው። እና ስራ ቦታ ስንሄድ ምግብ ይዘን እንመጣለን፣ ሳህን ቋጥረን። የእኛ staff ኦች በምሳ ሰዓት ይሄዳሉ ሊበሉ በየአካባቢው ቅርብ በሆነው ምግብ ቤት። እኔና እሷ ብቻ ነን ቢሮ የምንቀረው። እና እዚያው ምሳችን እንበላለን። Nap ትወስዳለች እሷ፣ ልምድ ያላት። እና እሷ nap ስትወስድ እዚያ አስተኛለሁ እንቅልፍ እስኪይዛት ድረስ እኔ እግሯን በሙቅ ውሃ ማሳጅ አደርጋለሁ። እዚያ አየህ፣ ፖለቲካ እየሰራው ነው እኔ። ብዙ ባል የመንግስት ፖለቲካ ነው የሚያራግበው እንጂ የትዳሩን ፖለቲካ አያራግብም። አየህ፣ በትዳር ውስጥ ፖለቲካ የሚባል አለ። እና እኔ ማሳጅ አረጋለሁ ውስጥ እግሯን ስለሚያማት ደህና አርጌ በሙቅ ውሃ በባዝሊን ማሳጅ አረጋለሁኝ። Nap ከዚያ ይወስዳታል። 15 ደቂቃ በኋላ ትነሳለች። ቀን ያንን ያደረግኩትን ማሳጅ ማታ በእጥፍ አጭዳለሁ ማለት ነው። ግን አንተ ቀን ምንም ሳትዘራ ማታ ለማጨድ ትመጣ ይሆናል። ሰው ቆይ deposit ሳያደርግ ባንክ withdrawal ያደርጋል እንዴ? ብዙ ባል deposit ማድረግ በቀን አንዴ እንኳን አይደውልም። በቀን አንዴ honey ደህና ዋልሽ ወይ? እንዴት ነው ልጆቹ እንዴት አደረጉሽ? ምግብ በላሽ ወይ ይባላል። ምንም እንኳን ፍሪጁ አጠገብ ብትሆንም ፖለቲካ መስራት አለብህ። ዝም ብለህ ፖለቲካ ነው ይሄ። በጣም ደስ ይላታል እሷ ባታ ምግብ በላሽ ወይ? ጠዋት ስወጣ ፊትሽ ትንሽ ጠቆር ብሎ ነበረ፣ ማለት ደስ አላለሽም? አመመሽ እንዴ? እንዴት ሆንሽ የኔ ቆንጆ? ማለት ፊቷ እኮ ደህና ነው። ዝም ብለህ ፖለቲካ ነው። ዝም ብለህ እንትን እያረክ ነው፣ deposit እያረክ ነው። ማታ ስትመጣ ታጭዳለህ። ሰው የዘራውን ነው የሚያጭደው። ሴት እንደ መሬት ናት። መሬት የሰጣትን ነው የምታበቅለው። ገበሬ ስንዴ ቢሰጣት ስንዴ ታበቅላለች። እንክርዳድ ቢሰጣት እንክርዳድ አብቅላ ስታንከረድደው ትኖራለች። ስለዚህ የዘራውን ነው የምታሳጭድ። ሴትም እንደዚህ ነች። ባሏ ያልዘራውን አታሳጭድም። አንድ ሰውዬ ጧት ጧት ስመጣ ሲሄድ ሚስቴ በደህና ሸኝቻ ማለት ሸኝታኝ ደህና ሁኑ ተባብለን ማታ ስመጣ ግን እያኮረፈች ትጠብቀኛለች። ልጄ እንደው ምን ምክር አለህ አሉኝ። ሰውየው ወደ 65 ዓመት ይሆናቸዋል።
እና መቼም አንተ በእድሜ ከኔ ብዙ ታንሳለህ፣ ግን እግዚአብሔር እድሜ አይደለም ስጦታ ይሰጣል፣ ጥበብ ይሰጣልና በቴሌቪዥን እከታተላለሁ ቤት ያንተን ትምህርትና ልክ እንደዚህ እንደማስተምረው ነው በቴሌቪዥን የማስተምረው። እና ባለስልጣን ሁሉ ነው ቤቱ ቁጭ ብሎ የሚሰማው። እና አስተምራለሁ እዚያ ላይ። አንድ ጊዜ እሱን ተናግሬ ነው ወደዚህ ሬዲዮና ቴሌቪዥን በነፃ የተሰጠኝ። ምን የሚል ተናግሬ ነው? ቤት ሰላም ከሆነ፣ ባልና ሚስት ሰላም ከሆኑ አገር ሰላም ይሆናል፣ ቤተ ክርስቲያን ሰላም ይሆናል። ድንጋይ የሚወረውር የለም፣ ግን በድንጋይ ኮብልስቶን የሚሰራ ነው የሚፈጠረው። ባልና ሚስት ቢስማሙ ለቤተ ክርስቲያን አስራት ይከፍላሉ። ለመንግስትም ደግሞ ለህዳሴው ግድብ ማስጨረሻ ቦንድ ይገዛሉ። ካልተስማሙ ቦንድ ሳይሆን ቦምብ ይገዛሉ ብዬ ተናገርኩኝ። የምን ቦንድ ነው ብሎ ቦምብ ነው ለመጨራረስ። ስለዚህ መንግስት ወደ ቤተሰብ ማተኮር አለበት። እዚያ ውስጥ ትልቅ ስራ ከተሰራ አገር ሰላም ይሆናል ብዬ አስተማርኩ። በቃ በዚህ ምክንያት ነው ቴሌቪዥንና ሬዲዮ የተሰጠኝ። እና ሰውየው ስታስተምር በቴሌቪዥን ምን ጊዜ አለቀ እላለሁ አሉና እስቲ እንደው አፈላልጌ ነው ቢሮህን የመጣው፣ ሳይህ ልጅ ነህ፣ ግን እግዚአብሔር በልጆች ይጠቀማልና ጠዋት ጠዋት ሚስቴ በሰላም ተለያይተን ማታ ማታ የምታኮርፈኝ ምክንያቱን ንገረኛል። አሁን ለዚህ ከገላትያ ነው የምትጠቅሱት ወይስ ከዘፍጥረት? ጠዋት ጠዋት በሰላም ተለያይቶ ማታ ለሚያኮርፍ። እግዚአብሔር በጀነራል እውቀት ይሞላችኋል፣ በጥበብ ይሞላችኋል። መንፈስ ቅዱስ ከእናንተ ጋር ሲሆን ማለት ነው። እና እንደዚህ አልኳቸው፣ እሺ ጧት ጧት በሰላም ተለያይታችሁ ማታ የምታኮርፍ ከሆነ ጧት ጧት እርስዎ ምን ብለው እንደሚወጡ ከቤት ይንገሩኝ አልኳቸው። በቃ የመጨረሻ ሲወጡ ምንድን ነው የሚሉት? የመጨረሻ ቃል ምን ዘርተው ነው የሚወጡት ማለት ነው። ወይ ይሄማ ቀላል ነው አሉ። ሁለት ነገር ነው የምለው አሉ። አንደኛ ውሻውን እሰሩ እላለሁ አሉ። ሁለተኛ የውጭ በር ዝጉ ብዬ ነው የምወጣው አሉ። ተመልከቱ አልኳቸው። ሴትየዋ ቀኑን ሙሉ ስታጠጣ ስትኮተኩት ውሃ ስታጠጣ የምትውለው ውሻውን እሰሩና የውጭ በር ዝጉ የሚለው ነው ትዝ የሚላት። ስለዚህ ይህን ቀይሩት አልኳቸው። ምን የውጭ በሩም እርስዎ ይዝጉ፣ ውሻውንም እርስዎ ይሰሩ። ግን ሚስትዎን የልጆቼ እናት እግዚአብሔር የሰጠኝ ስጦታዬ ማታ እስከማገኝሽ ደህና ዋይልኝ ብለው የተመሩበት ቦታ ስመው ይሄዱ አልኳቸው። አንዳንድ እንደዚህ ብሎ የተመራበትን ቦታ አያውቅም። እኔ አሁን ላሳየህ አልችልም፣ በግል ጠይቀኝ። እና ሚስቶን አመስግነው ደህና ዋይልኝ ብለው ጉንጯን ሳም አድርገው ይሄዱ አልኳቸው። በቃ ይኸው ነው አሉ። ይኸው ነው። ገላትያ የለ ጢሞቴዎስ የለ። ከ3 ወር በኋላ ተመለሱ። መቼም መድኃኒት እግዚአብሔር በባለ መድኃኒተኛ እጅ ያስቀምጣል። ልጄ ስንት ዓመት ያረርኩበትን ያዘንኩበትን በዚህ አልተስተካከለም። ዝም ብዬ እንዳልከኝ እኔ ውሻውንም ራሴ እያሰርኩ የውጭ በሩንም ራሴ እየዘጋው እሷን አመስግኛት ደህና ዋይልኝ ብዬ እሄዳለሁ። ማታ ምግቡ ተዘጋጅቶ የእግር ውሃ ቀርቦ ጥርስ ብቻ ነው ሆና የምትጠብቀኝ አሉ። እና በጣም ነው የማመሰግነው። ስንት ልክፈል አሉ። አይከፈልም አልኳቸው። በነፃ ነው የምናገለግለው። አይከፈልም አልኳቸው። እኛ ኢትዮጵያ እያለን በነፃ ነው፣ እዚህም እያለን በነፃ ነው የምናገለግለው። ለምን? ለዚህ እኔ ለማማክረው ማማከር አገልግሎት እንትን ገንዘብ ሊተምነው አይችልም፣ የለውም። ነገር ግን እግዚአብሔር ምን ብሎኛል? በነፃ አገልግል፣ እኔ ግን ካንተ ጋር እሆናለሁ ብሎኛል። እና በነፃ ነው የምናገለግለው። እና አንዳንድ ሰዎች ግን አይሆንም በፍጹም በፍጹም ሲሉ የቃል ኪዳን ፎርም አለ። እሺ ይህን ፎርም ሙሉ እና በየወሩ ይህን ያህል support እናረጋለን ብለው ቴሌቪዥኑን support የሚያደርጉት ፈቃደኞች እግዚአብሔር ያስነሳቸው ናቸው። እዚህም አሜሪካ እዚያም ኢትዮጵያ እያለን ማለት ነው እንጂ እኛ በነፃ ነው የምናገለግለው። I know እዚህ አሜሪካን ሀገር ስኖር charge እንደሚደረግ አውቃለሁ፣ በዚህ በአካዳሚውም በሁሉም ነገር። ነገር ግን እግዚአብሔር ያለ ምንድን ነው? እኔ ካንተ ጋር ሆናለሁ፣ ministry ህን እባርካለሁ፣ ልጆችን አሳድጋለሁ። ስለዚህ በነፃ አገልግል አለኝ እና በነፃ ነው የማማክረው። ሰሞኑን ከሰኞ እስከ ሮብ ድረስ እዚህ ስቆይ አንዳንዶቻችሁ ጋር ቀጠሮ ይዘናል በቤተክርስቲያን በኩል። ምንም አታስቡ፣ ምንም 5 ሳንቲም ቻርጅ አላረጋችሁ፣ በነፃ። እናንተ ናችሁ እኔን ቻርጅ የምታደርጉት፣ እንደውም እንዳልደክም እንዲበረታ encourage በማድረግ እንጂ በነፃ ነው።
አይ በግድ ደግሞ የምንከፍለው አለ ካላችሁ በደንብ አስባችሁበት ነው እንጂ በነፃ ነው። ምክንያቱም የማማከር ቢሮ ሰው ወደ ቢሮ ሲመጣ ነገር ይዞ ነው እንጂ የሚመጣው ብር ይዞ አይመጣም። ይሄ ነገር ያሰከረው ሰው ሲመጣ ይሄን ያህል ክፈል ቢባል የባሰ አሰከርከው በነገር ማለት ነው ሰውየውን። ስለዚህ ችግሩን ነው መቅረፍ የሚያስፈልገው። ከዛም በኋላ እግዚአብሔር እጁን ይዘረጋል። አሜን። ስለዚህ ምንድን ነው ትልቁ ነገር? በመተራረም ጊዜ አንደኛው ሌላውን ሲያርመው መልካም ነገሩን እያሰበ መቀበል። ሲበላ ታርማለች። ሁለተኛው ሲለብስ ታርማለች። ሲለብስ ታርማለች። እንደዚህ አይለበስም፣ ይሄ ከዚህ ጋር አይሄድም ትላለች። ከኔና ከሚስቴ color የሚያውቀው ማን ነው ብዬ ራሴን አይቼ color የምታውቀው እሷ ነች። እኔ ብዙ color አልችልም። ለምሳሌ purple የሚባል color በቅርቡ ነው ያወቅኩት። Purple የሚባል አንድ ቦታ color አልችልም፣ ለምሳሌ purple አላውቅም ብዬ አስተምሬ ጨረስኩ። አንድ ሴትዮ በሚቀጥለው ቀን ሄዳ ቆንጆ ሸሚዝ purple አዲስ ሸሚዝ ገዝታ መጣችልኝ እና ደሞዝ purple color ማለት ይሄ ነው አለችኝ። ከዛን ጊዜ ጀምሮ ይኸው color ኡ አውቀዋለሁ እና ሌሎች ማላቃቸው color ኦች ካሉ እነግራችኋለሁ። አሁን ቆይ ቀጥዬ ማለት ነው። እና እናንተ color የምታውቀው እሷ ነች። እና ይሄ ከዚህ ጋር አይሄድም ትላለች። ይሄን አውልቅ፣ ይሄን በተለይ በተጋባን 6 ወር ስታረም አጉረመርም ነበር እኔ። አውልቅ ትላለች። ይሄ ሸሚዝ ከዚህ ጋር አይሄድም፣ ይሄ ጫማ ከዚህ ጋር አይሄድም፣ ይሄ ከረባት ከዚህ ኮት ጋር አይሄድም እና አውልቅ፣ አይሄድም ነው ስራዋ፣ አይሄድም። እና በኋላ እኔ ምን ያልኩ፣ ወይ ጉድ፣ እንደው ሳላገባ በፊት የማይሄደውን ሁሉ ሳስኬደው ኖሬ ነበር ማለት ነው አልኩ። ከዛ በኋላ እሷ ባለችኝ እየለበስኩ ስሄድ ሰው አድናቆት ሰማሁ። ቆንጆ ለብሰሃል ዛሬ፣ በጣም you look pretty፣ በጣም ቆንጆ ሆነሃል ይላል። አንድ ቀን ግን ረፍዶብኝ ዝም ብዬ ወጣሁ። ቀይር ይሄ አይሄድም ብላኝ፣ አይ ቸኩያለሁ፣ ይቅርታ አድርጊልኝ እንዳትቀየሚ ብዬ ጥዬ ሄድኩ። ገና ከበር ነው የጀመረኝ አንድ ሰውዬ። እንደ ደግሞ ዛሬ ደግሞ ምን መስለህ ለብሰሃል አለኝ። ምን ነው? ሞሰበ ወርቅ መስለሃል አለኝ። ሞሰበ ወርቅ ይሄ ቀይ ነጭ ጥቁር አለላ የሚሰራበት እንደዚህ colorful የሆነ እና እባክህ ቤትም ተነግሮኛል አይሄድም ተብዬ ተወኝ ብዬ ይኸው አልረሳም በቃ እስከ ዛሬ። እና ከሰማ በአደባባይ አትዋረድም። ታርማለች፣ አይሄድም ትላለች። ስለዚህ እኔ ምን ዘዴ አመጣው? ይሄ አይሄድም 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 ስለምትል ምን ዘዴ አመጣው? ሸሚዙንም ኮቱንም ሱሪውንም ሁሉንም አንድ ላይ ሰብስቤ ሳልለብስ ጊዜ ሳላጠፋ እመጣና honey ይሄዳል፣ ይሄ ዛሬ ልለብሰው ያሰብኩት ይሄ ነው፣ እነዚህ ይሄዳል። ከዛ አይታ ይሄዳል ካለች እኔም ለብሼ እሄዳለሁ ማለት ነው። አይሄድም ካለች ደግሞ ቶሎ ቀይራለሁ ጊዜ ሳልፈጅ ማለት ነው። እና ይሄም የዛሬው አለባበስ ይሄዳል ተብሎ ነው የለበስኩት። እናንተ አይሄድም ብትሉ የሚሰማችሁ የለም። ታርማለች፣ ሲለብስ ታርማለች። እንደዚህ ብታረግ፣ እንደዚህ ብታረግ፣ እንደዚህ ብታረግ ትላለች። Style ሁሉ ታውቃለች በደንብ። የፀጉር ሁሉ የጺምህ አቆራረጡን ሁሉ ትነግርሃለች። ከሰማት ኦ ብታረጋት ጥሩ ነው ትላለች። ወይ ጠቅላላ አጥፋው ፀጉር። አብዛኛው ወንድ ይሄ bald የሆነው እሷ መክራው ነው። በቃ ትንሽ ፀጉር ነበረችው አስወግዳለችና መላጣ ሆነ ጠቅላላ በቃ ይሄ መላጣ ወይ color ተቀባ የሆነ እሷ አላት style ሁሉ። ለምንድን ነው እንድትዋረድ አትፈልግም። እሷ የአንተ ማማር የእሷ ማማር ነው። ከእሷ የበለጠ የሚሰማ የለም። ሚስቱን የማይሰማ መካሪ የለውም ይባላል። መካሪ የለውም፣ ነካሪ ነው ያለው እንጂ። ስለዚህ ስማት፣ style ኡን፣ ይሄን ሁኔታውን ትናገራለች። አንዳንድ ወንድ ከቤት ጀምሮ ገና ሲገባ ልብሱን አውልቆ ከበር ጀምሮ እያወለቀ እያወለቀ ነው ወደ መኝታ ቤት የሚመጣው። ከበር ጀምሮ ከናቴራ ያወልቅና በር ላይ ያስቀምጣል። ሸሚዙን ያወልቅና ሶፋ ላይ ያስቀምጣል። ጫማውን ያወልቅና እዛ ካልሲውን ከጫማው ጎረቤት ያስቀምጣል። ጠቅላላ በየቦታው መኝታ ቤት ሲደርስ ራቁቱን ሆኖ ነው የሚደርሰው። መለመሌውን ይደርሳል መኝታ ቤት። እና እሷ ታርማለች። Honey፣ ይሄ ቆሻሻው ቆሻሻ ቦታ ይኸው እዚህ ነው የሚደረገው። ጫማ ጫማ ቦታ እዚህ ነው ቦታው። ይሄ ደግሞ ሸሚዝ እዚህ ቦታ ነው ቦታ። ታርማለች እሷ። ያን ጊዜ መስማት ነው። The next day እንደዚያው የምታረግ ከሆነ ትማረራለች። አታርምም፣ ትማረራለች። ከዛ እየባሰ ይመጣል። Divorce በ overnight አይመጣም። Deposit ሆኖ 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 ነው። ነገ አስተምራለሁኝ። ሴት የነገር ባንክ የሚባል አላት። ነገ ነው የማስተምረው። ነገ ስለ ሴቶች የነገር ባንክ፣ ሰው በባንክ ገንዘብ ያስቀምጣል፣ እነሱ ነገር ያስቀምጣሉ። እና እንዴት የነገር ባንኳን check የምታደርግበት ዘዴ ነገ። እንደገና ነገ እናቴ ጆሮዬን እንደበላችኝ ምስክርነት። ይሄ ጠጋ ብላችሁ ስታዩ ጆሮዬ ቆራጣ ነው፣ እናቴ ናት የበላችኝ። አንዳንድ ሰው ለስራ ስቀጠር እዚያ ኢትዮጵያ ሲሄድ ኮሪያ ዘምተ ነበር ይሉኛል። እኔ አልደረስኩም ለኮሪያ ጭራሽ። እናቴ ናት የበላችኝ። እንዴት ለሚለው ነገ። እና አንዳንድ ጊዜ እኔ ራሴን ሳይ አምላኬ ስም የተባረከ ይሁን። 66 መጽሐፍ ቅዱስ ብቻ አይደለም አንተ ያለ ቃል፣ እኔ ራሴ 67ኛ ምስክር ነኝ ይላል። 66ቱን አምናለሁ። በዚህ ቃል መሰረት እንደ ዳንኩኝ ከዚያ ሁሉ ደግሞ 67ኛ ሆኜ መሰክራለሁ። ስሙ የተባረከ ይሁን። ምስክርነታችሁን እግዚአብሔር ከየት እንዳነሳችሁ አትዘንጉ። 80% ሰው የሚድነው በምስክርነት ነው። ነገ እሱንም አወራለሁ። እንደገና እውነተኛ ማነው ትዳር፣ የትዳር ዋናው መሰረት መውደድ ነው እንጂ መውለድ አይደለም የሚል ነገ አስተምራለሁ። አሁን ስለ እርማቱ ልቀጥል። ታርማለች፣ ሲለብስ ታርማለች፣ ሲበላ ታርማለች፣ መኪና ሲነዳ ታርማለች። መኪና ሲነዳ ቀስ በል፣ ቀዩን መብራት ጥሰው፣ ልትጥሰው እኮ ነው፣ ቀስ በል ትላለች። ገና እኮ አልደረሰም፣ ስንትና ስንት ሩቅ አለ። መኪናውን ገጫው እኮ ከፊቴ ያለውን ትላለች። You know why? የወንድና የሴት አይን ይሄ retina የሚባለው ከአይናችን ጀርባ ያለው እኩል አይደለም። አቅርቦ ያሳያል። የሴቶቹ እንደዚህ እዚህ ድረስ አቅርቦ ነው የሚያሳየው። ለዚህ ነው ገጨኸው የምትለው፣ አቅርቦ አሳይቷት ነው ወደዛ ያስጠግቶ። ይህንን የተረዳ ወንድ አይጣላም። Retina ው አቅርቦ አሳይቶሽ ነው አይደል ብሎ በውስጡ አልገጨውም የኔ ቆንጆ ይላል። እና ታርማለች። መኪና ስነዳ ቀስ በል ገባልህ ነው የምትለው። ገባ። እንደኔ ሚስት ከሆናችሁ ማለት ነው። እና የኔ ሚስት ወደ ስራ ስንሄድ ገባልህ ነው የምትለው። የማይገባ የለም። ገባልህ፣ ሰውየው ገባልህ፣ አህያ ገባልህ፣ ሰው ገባልህ፣ ልጁ ገባልህ፣ አዋቂው ገባልህ፣ ገባ ነው ገባ። የማይገባ የለም። በሷ ነው ገባልህ ነው። እኔ ደግሞ አስወጥቼዋለሁ፣ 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 አይቻቸዋለሁ፣ አስወጥቻቸዋለሁ እያልኩ ነው የምነዳው። እና አንዳንዴ ትገርመኛለች። ገባ ነው በቃ ገባ። አንዳንዴ እንዲላታል፣ እኔ እኮ መንገድ ትራንስፖርትን ዝም ብሎ መንጃ ፈቃድ ሰጠኝ እንጂ መኪናውንም እኔንም የምትነጂን እኮ አንቺ ነሽ ይላል። ገባ ነው የምትለው። ገባ ገባ። አንዳንዴ ይሄ ንዝነዛው ሲበዛብኝ መጽሐፍ እሰጣታለሁ። እስቲ አንብቢልኝ እስከምንደርስ ድረስ መስሪያ ቤት ብዬ እሰጣት። ክድን ታደርግና ማታ አነብልሃለሁ ትላለች። ምን ማለት ነው? አሁንማ እየሰራሁ ነው ማለት ነው። ገባልህ ነው የምትለው። እንደዚህ ትላለች። ይሄን ሰውዬ እኮ ገጭታው ነበረ። ይሄኔ ቤተሰብ ይኖረዋል። ይሄኔ ልጆች ይኖሩታል። ይሄኔ green card እየጠበቀ ይሆናል እኮ ምስኪን ይሄ ሰውዬ። እንደው ይሄኔ አገር ቤት ፎቅ ጀምሮ ይሆናል። ገላው ነበር። ታርማለች። እና ምንድነው ማድረግ ያለበት ባል በዚህ ጊዜ? መስማት እና መስማማት። ስማ፣ መንዳት አትችልም ማለቱ አይደለም። ከአደጋ እየጠበቀች ነው። በእኛ ሀገር ሕግ አንድ ሰው መኪና ሰው ከገደለ፣ መኪና ሲነዳ ሰው ከገደለ 15 ዓመት ይታሰራል። የኢትዮጵያ ሕግ 15 ዓመት ባሌን ከማጣው ብላ ነው። ልጆቼ አባቴን ከሚያጡ 15 ዓመት አባታቸውን ከሚያጡ ብላ እያሰበች ነው። ስለዚህ የአፏን ሳይሆን የልቧን ተመልከት፣ motive ዋን ተመልከት እንጂ መንዳት አይችልም ብላ አይደለም። አንድ ወንድም እንዳደረገው በቃ ገባልህ ቀስ በል ምናምን ስትለው፣ እንዴ ምንድን ነው የምትየው? እኔ እኮ አባቴ ከ14 ዓመት ጀምሮ ነው መንዳት ያስተማረኝ አላት። ከዛ እሷ ምን ብትል ጥሩ ነው? አባት ናቸው እንደዚህ ህገ ወጥ ያደረጉ አለች። ስለዚህ motive ዋን ነው መስማት ማየት ያለብህ። እሺ አስወጥቻቸዋለሁ፣ አስተካክላለሁ እያልክ ነው መሄድ ያለብህ። በጅሮንድ የሚባሉ ሰው ጎረቤቶችን ጭነው ሲሄዱ ሴትየዋ የዘርፌ ገባል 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 እያሉ አስቸገሩ። በጅሮንድ መኪናውን አቁሞ ከኋላ ገቡና ንጂው አሉ። ሚስታቸውን ንጂው በቃ እንጂ አሉ። ከዚያ ከኋላ ያሉት ሰዎች ረፈደባቸው፣ ስራ ride ሰጥተዋቸው ነው። እና እንደው በጅሮንድ ረፈደብን፣ እትዬ ዘርፌም አይናገሩ።
እኛም ረፈደብን፣ እንደው ይለምኑ ይለመኑ እባክዎ እንደው ያድርሱን፣ ደግሞ ታክሲ መያዝ አንችልም፣ ቦታው አመቺ አይደለም። እና እትዬ ዘርፌም እንዳይናገሩ ተማምለው በጅሮንድም ተስማምተው ገቡ። እና እየነዱ ሲሄዱ እትዬ ዘርፌ አይናገሩ ተብሏል፣ ግን እም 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 ይላሉ። እና እንደዚህ ከመጨነቅ motive ዋን ማየት ነው ጥሩ። Motive ዋን ማየት፣ እኔ አይችልም ብላ ሳይሆን እያረመች ከአደጋ እየጠበቀች ነው ብሎ ማሰቡ ጥሩ ነው። ሆኖም ግን ስለ እርማት ትንሽ መናገር እፈልጋለሁ። ሚስቶች የሚያርሙበት ማረማቸው ጥሩ ነው፣ ግን የተሳሳተ የማረሚያ መንገድ አላቸው። እሱን ላርም ነው። አንደኛው ሲያርሙ ይቆጣሉ፣ ይቆጣሉ። አዎ ስሚ፣ የአንቺ ቁጣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል ያዕቆብ ላይ። አትቆጡ፣ አትቆጡ፣ አትቆጡን። እኛ ቁጣ አንችልም። በጣም ወንድ ገና የሚስቱን ፊት ያያል ሲገባ። አትቆጡ። ከውጭም ስትገቡ ፈገግ ብላችሁ ግቡ። እና ሰውየውም ደግሞ ነገር ሲጀምር አትቆጡ። ለምሳሌ አብዛኛው ወንድ ለሚስቱ የማያማክረው ተደብቆ የሚያደርገው ምንድን ነው ሲባል ስለምትቆጣ። ለምንድን ነው አገር ቤት ground plus two እሷ ሳታውቅ የምትሰራው ብዬ ጠይቄያለሁ። አንድ ሰው ground plus two ይሰራል ለቤተሰቦቹ፣ እሷ አታውቅም። ምን ነው ስለው ትቆጣለች። ገና ስጀምር አፋፌን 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 ብላ ትቆጣኛል። ስለዚህ እኔ የሚያዋጣኝ ብዬ በእኔ በደካማው አእምሮ ያሰብኩት ጎመን በጤና አለመናገሩ ይሻላል ብዬ ነው። ትክክል እንዳልሆነ አምንበታለሁ አለ። ግን ትቆጣለች። ትንሽ ትልቁን አታስተነፍሰኝም አለ። ገና ስጀምር የእርጎ ዝንብ ብላ ነው የምትጀምረው አለ። በቃ ትቆጣለች። አትቆጡ። ስሙ ነው የተባላችሁት እንጂ ተስማሙ አልተባላችሁም እኮ። የሰው idea ራሱ መስማት ጥሩ ነው። ሰው respect አለው። ገና ሲጀምር ዝም ብሎ መስማት፣ ከዛ እንጸልይበት እሺ ማለት ነው። ለምሳሌ ተነስቶ honey፣ ይሄ የህዳሴው ግድብ ሳያልቅ እኮ እስከ ዛሬ ድረስ ቆየ፣ ባንክ ያለኝን ገንዘብ ልኬ ላስጨርሰው ፈልጌ ነበር ቢል እኔ ስንት ልጨምርልህ ነው ማለት ገና ዝም ብሎ። አሁን የእሱ ቁርስራሽ ፍራንክ ምኑን ሊያስጨርስ ነው? ስለዚህ እስቲ እንጸልይበት፣ ይሄ ነገር እንቆይ እና እንጸልይ፣ ከዛ እኔ የምጨምር ይሆናል ብሎ ማሰብ። ትንሽ ቆይቶ የእሱ ፍራንክ እንደማያስጨርስ ያውቃል። ወይ ጌታ ይመጣል ወይ እሱ ይሄዳል ወደ ጌታ። ከሁለት አንዱ ይሆናል። መጠበቅ፣ ማሰብ እና አለመቆጣት። መጽሐፍ ቅዱስ በገላትያ 6 ላይ ምን ይላል? ከእናንተ ማንም ሰው በበደል ቢገኝ የዋሃት በሆነ መንፈስ አቅኑት፣ ዝቅ ብላችሁ አቅኑት ይላል። ኤፌሶን ላይ ደግሞ 4 ላይ እርስ በርሳችን ባልንጀሮች ሆነናልና እውነትን እንነጋገር እና በቁጣችሁ ላይ ተቆጡ፣ ግን በቁጣችሁ ላይ ምን አይግባ ይላል? ፀሐይ አይግባ ይላል። ስለዚህም በየዋሃት መንፈስ የሚለው ምን ይላል? Gentle spirit ይላል። Gentle spirit የሚባል አለ። በሱ ነው ማድረግ ያለብን። Gentle spirit። አረም የሚታረመው ቆሞ ሳይሆን ዝቅ ብሎ ነው። አረም፣ የጤፍ አረም ራሱ ማንኛውም አረም እዚህ ሆነ ታገኘዋለህ። ይመጣል አረም እዚህ። አረም በርከክ ብሎ ዝቅ ብሎ እዚያው ነው የሚጠይቀው። ባልሽን ስታርሚ በብዙ ትህትና ዝቅ ብለሽ ነው። እኔ ካንተ እሻላለሁ ብዬ አይደለም የኔ ቆንጆ፣ ግን እንዲህ እንዲህ ብናደርግ ምን ይመስልሃል ነው። አፍን ከፍተህ አትብላ ከማለት አፍ ሲከፈት ዝንብ ሊገባ ይችላል። ከዚህ ቀደም በተግባር እንደታየው ብዙ ክፍት አፎች ዝንብ ገብቶባቸዋል። ስለዚህ ትንሽ ከደን ብታደርገው honey ምን ይመስልሃል የሚል gentle spirit ይላል። ሰይ ደስ ይላል። Gentle spirit። በስማም እናንተ ትስቃላችሁ። በጣም ኃይለኛ ነው መንፈስ ቅዱስ እየተናገረ። Gentle አረም የሚታረመው ዝቅ ብሎ ነው። በቤተ ክርስቲያን ያጠፋ ሰው ቢኖር ዝቅ ብሎ ነው የሚታረመው። ቤተ ክርስቲያን ስልጣኗን ብቻ ስትጠቀም ትጎዳለች። ፍቅር ስትጨምርበት ታድናለች። ዝቅ ብሎ ለመመለስ ያን ሰው፣ ለመመለስ ያችን ሰው፣ ሰሚውም ደግሞ እግዚአብሔር ነው እነዚህን ሰዎች የላከው ብሎ gentle spirit both way ነው የሚያገለግለው። Gentle spirit both way ለትዳር ብቻ አይደለም፣ ለምናገለግለው ሁሉ gentle spirit። ፈረንጆቹ ይገርመኛል። እነሱ ጌታን እንኳ ሳያውቁ ግን fake ም ቢሆን እንትና ይላሉ፣ ሳቃችን hi ሁሉ በቃ እንትን የሰው ባህሪ ይወዳል ተብሎ ነው። የግድ customer service ብቻ አይደለም ፈገግ ማለት ያለ፣ ሁሉ መንገድ ላይ እኚህ ብሎ አሁን ተመልሶ እኚህ ዞራችሁ ብታዩት እንደዛ አይደለም ህይወቱ። ግን ሰው ይወዳል ተብሎ ነው። እኛማ ክርስቲያኖች እንዴታ። ስለዚህም አረም የሚታረመው ዝቅ ብሎ ነው። አንዳንድ ሰዎች፣ ሴቶች እንደዚህ ይላሉ ባላቸው፣ ሁልጊዜ አይገባህም። አሁን ይሄ ቃል አይነገርም በ counseling፣ ሁልጊዜ አይገባህም አይባልም። ዛሬ ነው እኮ ያልገባው ሰውየው። ሁልጊዜ አይገባ፣ dementia የለበት ወይ ደግሞ አልዛይመር የለበት ሰውየው። ምንድን ነው ሁልጊዜ አይገባህም ማለት? አንዳንድ ጊዜ ያስቸግርሃል ነው የሚባለው። Gentle spirit፣ gentle በሆነ ቃላት ሁልጊዜ አይገባሽም አንቺ። ዛሬ ነው ያልገባት። ማረሚያ ልክ ዝቅ ብሎ፣ ለምሳሌ ማታ ምግብ የተረፈ ምግብ አለ እና honey እኔ ደክሞኛል፣ የተረፉ ምግቦችን ፍሪጅ ውስጥ አስገብተህ ተኛ ብላ ማስታወቂያ ተናግራ ልትተኛ ትችላለች። እሱም ኮምፒውተር እየጎረጎረ እሺ ብሏል። በዚህ በሀሳቡ ተውጦ የተረፉ ምግቦች እንዳሉ አፋቸው እንደከፈቱ ጠረጴዛ ላይ ገብቶ ተኝቷል። እሱ ጧት ሲነጋ እንዳሉ አፋቸው እንደከፈቱ እንዳማረባቸው table ላይ አሉ። ከዛ በኋላ ተመልከቱ እሷ የምትለውን የተሳሳተ የማረሚያ መንገዷ። ማታ አስገባ ብዬ ነበረ፣ አንተ እኮ አትሰማም፣ መስሚያ ተደፍኗል። አንተ መቼ እኔን ትሰማኛለህ? ለእኔ መቼ ጊዜ አለ? ለኮምፒውተርህ፣ ለላፕቶፕህ፣ ለስልክህ ነው እንጂ ለሌላ ሰው ነው እንጂ ለእኔ ምን ጊዜ አለ? መስሚያ ተደፍኗል። እንዲያውም እኔ እንደው ዝም ብዬ ነው፣ የዛሬ ዓመት ይበቃኛል፣ ከዛሬ ዓመት ጀምሮ ነው አንተ ችግር የጀመረው ብላ ወደ ኋላ ትላለች። መስሚያ ተደፍኗል። እሱም ስለ ሕክምና ያስባል። ተደፍኗል መስሚያዬ ይላል። አሁን ችግሩ አጀንዳው ከተረፉ ምግቦች ይዘልና የመስሚያ ጉዳይ፣ የጤንነት ጉዳይ፣ እኔ ደንቆሮ ነኝ ወይ? እንዴት እንዲህ ትለኛለች? በዛ ላይ እንዳትረሱ ሰይጣን ደግሞ አይተኛም። አዎ፣ ጋዝ ያቀጣጥላል። ምን ይባላል? ሰይጣን ቦምብ አያፈነዳም፣ ግን ቦምቡን ቤት ውስጥ አንድ corner ያስቀምጣል። ከምስሩን ግን አይነቅልም ይባላል። ለምን? ከምስሩን እንዲነቅሉ ወይ ባልየውን ወይ ሚስትየዋን ያደርጋል ይባላል። ዝም ብሎ corner ላይ ቦምብ ያስቀምጣል ቤት ውስጥ። ከዛ ከምስሩን አንዳቸው እንዲነቅሉ ያደርጋል። አይነቅልም። ከምስሩ ታውቃላችሁ፣ የቦምቡ ጫፍ ላይ ያለ ቀለበት ነገር፣ እሱን አይነቅልም፣ ግን ቦምብ ያስቀምጣል። አንዱን አበሳጭቶ ወይ ሰውየውን አበሳጭቶ እንዲነቅለው ወይ እሷን አበሳጭቶ እንዲነቅለው ያደርጋል። ለዚህ ነው አንዳንድ ሰው ከሚስቱ ጋር ሲጣላ አይ ዝም በይ እንግዲህ ሰይጣኔን አታምጪው ይላል። የዚህ ጊዜ ሰይጣን ይሰማል፣ እዚህ ቤት እየጠሩኝ ነው ብሎ ይገባል። ሰይጣን አታምጪው ሲል አንዳንድ ሰይጣን ያለው ይመስላል ሰው በቃ፣ እና ከዛም በኋላ ይፈነዳል ማለት ነው። ስለዚህ የእኔ ትምህርት ምንድን ነው? ሰይጣን ያስቀመጠውን ቦምብ አንድ ላይ ሆነን እናክሽፈው ነው። ከምስሩን ከምንነቅልና ከምናፈነዳ ልጆች ከሚበተኑ እናክሽፈው። ለማክሸፍ እውቀትና ጸሎት ያስፈልጋል። የሚታረመው ዝቅ ብሎ ነው። ስለዚህ መስሚያ ተደፍኗል ከማለት ይልቅ እንደዚህ ነው ማለት ያለባት። የተሳሳተውን የማረሚያ መንገድ ልናርም ነው። እንደዚህ ነው ማለት ያለባት። Honey፣ ትናንትና ማታ ከመተኛቴ በፊት የተረፉ ምግቦችን ፍሪጅ ውስጥ አስገባ ብዬ ነግሬህ ነበረ። አላስገባቸውም። በእርግጥ አላስገባቸውም። በእርግጥ እኔም ደክሞህ ነው ይሄን የነገርኩህ። በድካም ላይ ነበር። እኔ ራሴ ማስገባት የምችል ነበር። It's okay። አሁን ቁርስ ምን ልስራልህ? ጨጨብሳ ወይስ ላዛኛ ልስራልህ ብትለው ሰውየው በሚቀጥለው ማታ የተረፈ ምግብ ሳይሆን ያልተረፈውን ሁሉ ሰብስቦ ነው የሚያስገባው። ጠቅላላ በቃ ጀት ነው የሚለው። ለምን? በጥበቧ በእውቀቷ ኮነነችው ሰውየውን። መኮነን፣ ሰውን መኮነን ያለብን በጥበባቸው ነው። መኮነን ማለት ምንድን ነው? ኖህ ዓለምን ኮነነ ይላል። ዓለምን የኮነነው እንትን በሌለበት፣ ደመና በሌለበት ታዞ እየሰራ፣ አምኖ እየሰራ፣ ከራሱ ወጪ እያወጣ፣ ከራሱ እንጨቱንም ከራሱ እያወጣ፣ ምስማሩንም ከራሱ እያወጣ፣ ይሄ ሽማግሌ እያሉት ዝም ብሎ እግዚአብሔርን ታዞ በብዙ ትህትና ይሰራ ነበር። ኮነነ ይላል። ስለዚህም ያኛውን ሰው መኮነን የምንችለው በመልካም ሁኔታ ስንገለጥ ነው። በስራችን ስንገለጥ ያን ጊዜ ወይ ጉድ፣ እንዴት አይነት ሴት ናት፣ እንዴት አይነት ሰው ነው ይላል። ሴቶች አሁን ለምሳሌ ስጦታ ገዝቶ ይመጣል። የሆነ ስጦታ ገዝቶ ይመጣል። ነካ ነካ ያዩና ቀይ ቀለም አልወድም እኔ ይላሉ። ለምሳሌ ቆንጆ ጥላ ገዝቶ ይመጣል። ቀይ color እኔ አልወድም ትላለች። ሁለተኛ አይገዛም ምንም ስጦታ በቃ ሰውየው። ምክንያቱም እንትንሽ አቀራረብሽ ልክ አይደለም። እንደውም እየቆየም ይላል፣ እሷ እንደው እግዚአብሔር ረድቶኝ ነው እንጂ እንኳን ሚስት ጎረቤት አትሆንም ይላል። ስለዚህ ምንድነው መሆን ያለ? ብዙ ሴቶች ስጦታ ባሎቻችሁ የማይሰጧችሁ appreciate ስለማታደርጉ ነው። ለምን አንዳንድ ወንድ ስጦታ መስጠት አይችልም። አንዳንድ ወንድ ለምሳሌ ለሚስቱ ቀሚስ ገዝቼ መጣሁ ብሎ ለትልቂቱ ልጅ ይሆናል። Size የማይችል አለ። ስለዚህ የሚሻለው ምንድን ነው? ገንዘቡን በጥሬ እንዲያስገባ መደራደር ነው። እና ቀይ ጥላ ገዝቶ ሲመጣ ቀይ color አልወድም ከማለት ይልቅ አመሰግንሃለሁ፣ ቆንጆ ቀይ ጥላ ገዝተህ መጣህ፣ ደግሞ ሀሳብህ ገብቶኛል፣ በከተማ ሁሉ ቦግ ብዬ እንዲታይልህ ነው አደለ ብሎ ያላሰበውን ሁሉ አድርጎ ለሚቀጥለው ጊዜ ደግሞ ስትገዛ መቼም አንተ በየ winter ኡ ትገዛለህ፣ ለሚቀጥለው ስትገዛ ብሎ ያን የምትፈልጊውን color መናገር ነው። አንድ ጓደኛዬ ስጋ ገዝቼ መጣሁ አለ። 2 ኪሎ ስጋ ገለጥ ገለጥ አድርጋ አይታ እንዲህ አለች፣ ልፋጭ ገዝተህ ትመጣለህ አለች። ይኸው 8 ዓመታችን በስጋ ቤት ዞሬ አላውቅም አለ። በቃ ትዝ ይለኛል ቃሉ አለ። በቃ በስጋ ቤት ሳልፍ ልፋጭ የሚለው ትዝ ይለኛል። ማለት ያለባት ምን ነበረ? ወንዶች ወደ butchery ቤት ስትሄዱ፣ ወደ ስጋ ቤት ስትሄዱ ልፋጭ፣ አልጫ፣ ምንድን ነው አጥንት፣ ጮማ ያበዙባችኋልና ለሌላ ጊዜ ተጠንቀቅ። ዛሬ ግን ለሁለት ሰው 1 ኪሎ አልበቃ ብሎ 2 ኪሎ ገዝተህ በመምጣት አመሰግንሃለሁ። ሌላ ጊዜ ግን ስትገዛ ተጠንቀቅ ብሎ ታኮ ነው የሚደረገው። እሷ ቀጥታ ነው የተቃወመችው። ልፋጭ ገዝተህ ትመጣለህ እና ያው 8 ዓመቴ ስጋ ገዝቼ አላውቅም አለ። በፍጹም። ወንድ የሚፈልገው ከዚህ ይልቅ በተቃራኒው gentle በሆነ spirit። ይኸው ወንድ በቀላሉ ነው የሚሸነፈው። በቀላሉ ነው የሚሸነፈው። ወንድ በፍቅር ብቻ ነው የሚሸነፈው። ብዙ ጊዜ አንድ ወንድ እንደዚህ ብሎኛል፣ እስቲ ምከራት። ወደ መስሪያ ቤት ወደ church ም ስንሄድ ወደ ሆነ ቦታም ስንሄድ በመኪና ገባል ነው የምትለው ዝም ብላ ወይ ቀስ በል ነው የምትለው፣ መብራቱን ጣስ እንደዚህ ከምትለኝ አለ፣ እጇን በዚህ በማጅራቴ በኩል አሳልፋ ይሄንን ጸጉሬን እያሻሸችኝ እያወራን ብንሄድ ይሄን ነው የምመርጠው አለ። እኔ ደስ ይለኛል አለ። እሷ ግን እጇን ሰብስባ እዚህ አስቀምጣ ቀስ በል ነው አለ። ማስታወቂያ ነው፣ ነጠላ ዜማ ነው የምትለቀው አለ። እና እስቲ እንደው ምከራት አለ። ከዛ እንዲህ አልኩት፣ ምንድን ነው የሚያስቸግርሽ አሁን? እሱ እንዳለው እንደው ይሄን የሚመኝ ከሆነ ሰውየው ሌላ ሴት ብታሻሸው አንቺ ደስ አይልሽም። እሺ እየነዳ ሲሄድ እጅሽን ልከሽ ጸጉሩ እንደዚህ እያሻሸሽ ወሬ እያወራሽው ብትሄጂ ጨዋታ ምን ችግር አለው ስላት፣ አይ ፓስተር አንተ የማታውቀው ነገር አለ። እኔ የባሌን ባህሪ እኔ ነኝ የማውቀው፣ ቢተኛስ እየነዳ አለች። ሊተኛ አይችልም፣ እየነዳ ሊተኛ አይችልም፣ ግን ደስ ይለዋል። ታውቃላችሁ በሳይንስ እንደተረጋገጠው ይሄ ነርቭ፣ የሰው ነርቭ ይሄ ጠቅላላ ይሄ ከስንት ሺህ ጠቅላላ ይሄ ወደ ታችኛው ክፍል መመሪያ ትእዛዝ የሚያስተላልፈው በዚህ አልፎ ነው። በዚህ አልፎ ነው። በዚህ አልፎ ነው። Even ባልና ሚስት የግብረ ስጋ ግንኙነት የሚፈጽሙት ይሄ አእምሮ ትእዛዝ ይሰጣል። ከዛ የጾታ አካል ደም ይሞላል። ከዛ ሲጨርሱ የጾታ እንትን አእምሮ መመሪያ ይሰጣል። ምን መጀመሪያ ደም ልኮ ነበር፣ አሁን ሰብስብ ደምህን በሙሉ ብሎ መመሪያ ይሰጣል። ይሄ ነው የሚሰራው። ለዚህ ነው ይሄ አእምሮ የማይሰራ ሰው፣ ንክ የሆነ ሰው ወይም ደግሞ ከወገብ በታች paralyzed የሆነ ሰው መመሪያውን ስለማያስተላልፍ መልእክት የግብረ ስጋ ግንኙነት መፈጸም አይችልም። ስለዚህ ይሄንን ማሻሸት ማለት ጠቅላላ ይሄንን የሰውየውን ማሻሸት ማለት ጠቅላላ ግዛቱን በሙሉ ማግኘት ማለት ነው የሰውየውን። እና የመንግስቴን ግማሹን ሳይሆን ሙሉውን ውሰጁ ጠቅላላ ነው የሚለው። በቃ ባንክ ያለውን ገንዘብ ሁሉ ውሰጁ ነው የሚለው። አንዳንድ ሚስቶች የዋሆች ናቸው። 5 ሜትር ርቀው ነው ገንዘብ የሚጠይቁት። እስቲ ካለህ ወደ እኔ account divert አድርግልኝ፣ አዙርልኝ ይላሉ። እንደሱ አይደለም። ጠጋ በይ፣ ፖለቲካ ስሪ፣ ፖለቲካ። ያን ጊዜ ቤቱ ያማረ ትዳሩ የሰመረ ይሆናል። ያን ጊዜ በዘመናዊ ቤት የዘመመ ህይወት መኖር ያበቃል። ያን ጊዜ እግዚአብሔር ይከብራል። ሰዎች ያዩና ትዳር እንደነዚህ ከሆነ ወደ ጌታ እመጣለሁ ይላሉ። ጌታ ይርዳን። እግዚአብሔር ይባርካችሁ። እዚሁ ላይ ነው የምጨርሰው እኔ።
ነገ ቀጥላለሁኝ። ወንድሜ ፍስሐ ማስታወቂያውን ይናገራል። እኔ ግን ለሁላችሁ ጸሎት አድርጌ ጨርሳለሁ። እንደዚህ አድርጉ። ባልና ሚስቶች እጅ ለእጅ ተያያዙ። እዚያው በተቀመጣችሁበት ባል የሌለ ሚስት የሌለ የራሳችሁን እጅ ያዙ። እግዚአብሔር ባለበት እንዲያስበው ባለበት እንዲያስባት። እጮኛሞችም የራሳችሁን እጅ ያዙ። እግዚአብሔር አንድ ቀን ያመጣዋል። ስሙ የተባረከ ይሁን። እንጸልይ። አምላካችን እግዚአብሔር ምክርህ ግሩም ነው፣ እናመሰግንሃለን። በቤቴ ደስ አሰኛቸዋለሁ ተብሎ እንደተጻፈ በእውነት ዛሬ መቀረፍ ያለበት ሁሉ ስለተቀረፈ፣ ቅርፊት ሁሉ ስለወደቀ አመሰግንሃለሁ። ለማንም ያልነገርነው አጀንዳን በርብረህ በመንፈስ ቅዱስና በቃልህ ዛሬ ስላገኘውና ስላስወገድከው ክብር ላንተ ይሁን። እግዚአብሔር ሆይ የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ በእምነት አልጠቀማቸውም ተብሎ የተጻፈው ከኛ ይራቅ። ግን እንዲጠቅመን 30፣ 60ና 100 እንድናፈራ፣ ፍሬያማ እንድንሆን፣ ፍሬያችንም እንዲኖር እግዚአብሔር ሆይ እንለምንሃለን። ዛሬ ጸልያለሁ ለእነዚህ ባልና ሚስቶች፣ ለእነዚህ ወገኖች በኢየሱስ ስም ቤታቸው የፍስሐ ቤት ይሁን፣ ቤታቸው የደስታ ቤት ይሁን። ቤታቸው እግዚአብሔር ሆይ ብዙዎች የሚቀኑበት፣ ለምስክርነት የሚወጡበት፣ አንተ እንዳስቀመጥከው የአንተን ምሳሌነት የሚያሳዩበት እንዲሆን ጸልያለሁ። ከእነርሱ የተነሳ ምድሪቱ የታደሰች ትሆን። በዚች ከተማ ላይ ከ30,000 በላይ ያሉትን community ዎች አሳልፈህ እንድትሰጥ ለዚች ቤተ ክርስቲያን ጸልያለሁ። ለዛም ደግሞ መልካም ምሳሌ ሆና እንድትቆም ጸልያለሁኝ። ስለተናገርከን፣ ስላስተማርከን፣ ስለመከርከን፣ ስለገሰጽከንም እንኳን እናመሰግንሃለን። ነገም የሚኖረን ጊዜ ለአንተ አሳልፈን እንሰጣለን። ነገ ደግሞ ሕዝብ በፉጨት መጥቶ የመጨረሻውን ዝናብ እንዲካፈል፣ ያንተን ምክር፣ ያንተን ግሳጼ፣ ያንተን ሐሳብ እንዲካፈል ሕዝብህን በፉጨት እንዲጠራ ጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። እስቲ ለዚህ ጌታ ክብር ስጡ፣ ይገባዋል። ስሙ የተባረከ ይሁን።